አይሰማም አባባ። Mute አይደለም ግን ድምፅ አይሰማም።
ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ ደህና ነኝ። እንዴት ነሽ?
ደህና ነኝ አባባ። ደህና ነው?
ደህና ነኝ ልጅ፣ አልሐምዱሊላህ። ሁሉ ቤተሰብ ሰላም ነው?
አልሐምዱሊላህ ሁሉም ሰላም ነው።
እሰይ ልጅ፣ አላህ ያቆያችሁ፣ አላህ ያኑርሽ፣ አላህ ያኑርሽ። እንኳን አላህ አገናኘን።
አሚን አባባ አሚን።
እንግዲህ አላህ ረህመቱን አላህ ይስጣችሁ፣ ረህመቱን አላህ ይስጥሽ። ሽምግልና ዳር የዘለቀ አላህ ያድርገው። እንግዲህ ሁሉንም አላህ ይጨምርልሽ።
አሚን አባ አሚን።
መርሀባ መርሀባ። እንግዲህ ወንድም አገኝ ልጄ ጋር አገናኘሽኝ። እንግዲህ ኢንሻአላህ እሰይ ደስ ብሎኛል። እንኳን አንቺን በማግኘቴ በጣም ደስ ብሎኛል። መቄዶንያም ጠይቄ ነበር፣ አቡከይራም ጠይቄ ነበር። ራሱ አገኘሽ። እንግዲህ መርሀባ ልጄ።
እሺ አባቴ፣ ቪዲዮት ደርሶን ነበረ። ወልደ ጊዮርጊስ ልኮልኝ ነበር። ቪዲዮትን አይቼ ሀቅ እንዳሎት ወልደ ጊዮርጊስ ወንድማችን ወልደ ጊዮርጊስ ጋር ሀቅ እንዳሎት ነበረ ቪዲዮ የሰሩት እና ሀቆትን ልንጠይቅሎት ነበር። ምን ነበር ሀቆት ያስረዱን።
ልጄ እኔ እንግዲህ ሀቄ እኔ እሱ ጋራ ስራ ሰርቻለሁኝ። እኔ በመስጊድ ብዙ ጊዜ የምጠገን የምገደፍ ሰው ነኝ። ሀላል ከይሮች ናቸው ፍቃዱን ያወጡልኝ። በሀላል ከይሮች በበጎ አድራጎት ልጆች ነው አሁንም ድረስ በምን መስጊድ ወጣቶች ነው የምንቀሳቀሰው እና እኔ ንግድ ፍቃድ ያገ ተዋጣ ለእኒህ ለሰውዬ በስማቸው ምን ይውጣላቸው ተብሎ እኔ አፋር ነኝ አለሚራ ጎሳ ነኝ። አፋሮች ነው ያወጡልኝ ይህን ነገር እና በስማቸው ምን ይግባ ተብሎ እኔ እቃ እንዲገባላቸው ተብዬ ንግድ ፍቃድ ይዣለሁ። እድሳቱንም ይሄው ከ20 ዓመት በላይ የሚከታተሉት ወጣቶቹ ናቸው። ራሴን ችላለሁ ብዬ ዘንድሮ ስራ በጀመርኩ ሰዓት መስጊድ ተናገርኩኝ። አሁን እሱ ጋር ስራ ጀምሬ ዘይት አስገብቼ ነበረ። እኔ የቤት ዕዳ አለብኝ። ኮንዶሚኒየም ቤቴ በልማት ተንስቶ ኮንዶሚኒየም ደረሰኝ። ያንንም ወረቀት ላኩለት። የኮንዶሚኒየምም ወረቀት አካውንትም ሁሉም ላኩኝ። ዕዳውም አልተከፈለ፣ ትርፌም አልመጣም። እሳ ምንድን ነው አንተ ልጅ አባትና ልጅ ተባብለናል። እኔ መስጊድ ይገባለሁ፣ አንተ ቤተ ክርስቲያን ትገባለህ ብሎኝ ቤተ እምነት ነው። እኔ 60 ዓመት ሽማግሌ ነኝ። እኔ በቀሃሬ የሸመገልኩት ቀርቶ የያዝኩት ቀርቶ የሸመገልኩት ገንዘብ አስገባለሁ። እኔ በአፋርም በይው በአዲስ አበባም እውቅና አለኝ በሽምግልና። ግን አንተ እንዴት ትከዳኛለህ? እንዴት ታታልለኛለህ? እኔ አካለ ጉዳተኛ አባል ነኝ። ሁለተኛ አንተ ወጣቶች አንተ ቢጤ እየካደሙኝ አንተ እንዴት ትክደኛለህ አልኩት እና ሂሳብ ስራልኝ አልኩት። አሁን ትፈልገውም አላገኘውም። ቢሮ እሱ ባለ ሰዓት ያስተናግዱኝ ነበረ። ቢሮም ትሄድ ዘበኞቹ የስድብ ነው የሚሰርቡኝ። ሁለተኛ እንዳመጣ አንተ ሰውዬ አሉ። አሁን እኔ ወንድሞቼ ሁላችሁም አቃርቡኝ፣ ሙስሊሙንም ክርስቲያኑንም ይቺ ምድር ትቀበላለች። ሀቅ አለኝ አነጋግሩ ወይ ብዬ ለቅቄያለሁ። የኔ ልጅ እንግዲህ እኔ አባቱ ነኝ። ምንም ቢሆን ባልወልደውም ልጅና አባት ተብለናል። የውመል ቂያማ ጠይቃለሁ ይሄንን እንዲህ ሀቅ ግን ይሄንን አንቺ ዘንዳ ተደረሰ ወረቀት ምን ያደርጋል? ሙስሊም ላኢላሀ ኢለላህ ወዳ ክርስቲያን ተስማም ወዲያ ምን አለሽ? እንደው ምን አለ? እኔ ይሄንን ብቻ እንድታነጋግሪ ነው። እኔ ገንዘብ ይሄዳል ይመጣል፣ ምንም ችግር የለውም። እኔ እሱ ደግሞ አላጣም የለኝም እስካርመኝ ብለው አይካድመኝም። እንደ ልጄ ቅበረኝስ ብላ አትቀብሩኝም እናንተ።
እሺ አባት፣ ጉዳዩ ግልጽ እንዲሆን እርሶና ወልደ ጊዮርጊስ ስራውን ሲጀምሩ በስንት ተስማሙ? በኋላ ስንት ሰጥቶት ስንት ቀረብኝ ይላሉ? እንደዛ ግልጽ ብናደርገው ጥሩ ነው።
እኔ የሚገርምሽ ነገር ልጄ፣ እኔ የአልጋ ወጪ የምንድን ወጪ ብሎ በቤት ስም የተሰጠሁት 240,000 ብር ይሄ ባራአቱ ቁርአን እመታልሻለሁ። ተዚህ ታራት መኪና 240,000 ብር ወስጃለሁ። ባራአቱ ቁርአን ዛሬ ጅሙዓ ነው። የዛሬን ቀን ጅሙዓ ያድርሰኝ እምልልሻለሁ፣ እምላለሁኝ። እኔ ቁርአን ማንኛውም ቦታ ገብቼ እኔ ተዚህ ቦታ 5 ሳንቲም አልወሰድኩም። 5 ሳንቲም የተሸጠበትንም ሂሳብ አለኝ ወረቀት አለኝ ስለው ወረቀቱ ጠፍቶኛል አለኝ። እኔ ደግሞ አንተ ባሰብከው ሂሳቤን ስጠኝ። እኔ ምንም ባላህ ቤት እንገናኛለን በፈጣሪ። እኔ ደግሞ እምነቴና እርገቴ አቶ ያገኘ ሰው ነው ብዬ ነው እንጂ ማንኛውም ሰው ጋር የምሄድ ሰው አይደለሁም። እኔ አባቴ አሁን 140 ዓመታቸው ነው።
እኔ ሰው ጋር ተነጋግሬ እንደዚህ የመጀመሪያችን ነው በእኛ ጎሳ፣ ግን በአላህ ቤት እንፈራረድ ያለን አባትና ልጅ እንደዚህ ተካዱ ብለው እንዲህ አለ ላይ ቀርበናል። አተካዳንም ደግሞ አሁንም እምነት ስለሆነ እኔ አሁን ገንዘቤን አንቺ ላይ ተደረሰ የወሰድኩት 240,000 ብር ብቻ ነው።
እሺ አባት፣ መጀመሪያ እኔ እንዲገባኝ ማለት ህዝቡም እንዲገባው መጀመሪያ እርሶና ወልደ ጊዮርጊስ ስራውን ስትጀምሩ መጀመሪያ ስራው ምንድን ነው?
ገንዘብ
በግልጽ ዘይት ነው ያሉት?
ዘይት ነው፣ ዘይት ነው፣ ዘይት ነው። አራት መኪና ዘይት ነው።
አራት መኪና ዘይት እርሶ ሊያመጡ ከጅቡቲ ለሱ ለወንድማችን ወልደ ጊዮርጊስ።
አዎ፣ አንጥቼም አስረክቤያለሁ።
አራት መኪና ዘይት ከጅቡቲ ለማምጣት። እሺ፣ በስንት ተስማማችሁ ታዲያ? ስንት ተከፍሎት ስንት እንደቀረ ቀረ እንደሚሉ ለማወቅ።
ትርፌ ጋራ ነው፣ ትርፌ ጋራ ነው የኔ ልጅ፣ ትርፌ ጋራ ተስማምተናል። ብር አስገብቶልኛል። ብሩን 5 ሳንቲም ታይቀር የግዥኡን በግዥ የአካውንቱን በአካውንቱ አስገብቻለሁ። ትርፉን ግን መርካቶ የገዛ ሰው ትርፍ የለውም ወይ? እኔ እንኳን ተጅቡቲ አንጥቼ ጅቡቲ ሰው እየሞተ ሹፌር ስሬ እየሞተ 35 ዲግሪ ገብቶ እኔ በሙቀት ሰዓት ሹፌሮች ይመሰክሩልኛል ነው ያመጣሁት ይሄን ንብረት እንዴት አላገኝም? እንዴት አይገኝልኝም ነው የኔ ልጅ። እኔ ትርፌን እንዴት አትሰጠኝም? በ1,400 ብር በ1,400 ብር ተሸጠ፣ በ1,200 ብር ነው የሸኩት አለኝ። እሺ ስጠኝ፣ እሺ ሂሳቡን ስጠኝ ነው አልኩት። እኔ አሁንም እኔ የምጠይቀው ሂሳቡን ነው። በአንቺ ላይም ተደረሰ ትርፌን ሂሳቡ ስንት ነው አስጠኝ። እኔ ሰርቻለሁ፣ ሰርተሃል አንተም ሂሳቤን እንዴት ባለቱ ማግኘት አልችልም? የላቤን ነው የጠየኩት።
እሺ አባባ፣ አራት መኪና ዘይት ከጅቡቲ ለማምጣት 240,000 ተሰጦት አይደል?
200 ተዛ ሂሳብ ላይ ነው ተንስቶ አጠቃላይማ የተሰጠሁት ልንገርሽ፣ ለግዥ ማለት ነው።
ለግዢ
ለግዥ የተሰጠሁት ገንዘብ 31 ሚሊዮን ነው
የተሰጦት ለግዢ።
አዎ፣ ይሄ በአካውንቴም ላይ ያለ ደረሰኝ አለኝ።
ለግዢ ዘይቱን እንዲገዙበት ለግዢ።
አዎ።
እሺ፣ ለግዢ የተሰጦት 31 ሚሊዮን okay። ይሄ ለግዢ ወልደ ጊዮርጊስ ለእርሶ የሰጦት ነው አይደለ? 31 ሚሊዮን። እሺ፣ 240 ሺህ ውስጥ የምንድን ነው?
240,000 የት ይሸጥ ነው? ይሄንን ለቤት እኔም የቤት ዕዳ አለብኝ ምንድን ነው ብዬ በምጠይቅ ሰዓት አሁን እኔ የጉዞ የአልጋ የምንድን የምግብ አለብኝ የሚወጣ ሰውም ለመስጊድ እያደርኩ ነው ያመጣሁት። በቅቶኝ አይደለም፣ ወጪ ነው የተሰጠሁት። ይሄንን ደግሞ 50 መኪና እንጭናለን ብሎኝ ለሚኩራ ሸማቾች ጋር ወስጄ ይሄ የስራ ባልደረባዬ ነው እያልኩ ከባድ ባለስልጣኖች ጋር ታስተዋውቅ ቆይቻለሁ። እኔ የወደፊቱን የ50 መኪና አየሁ እንጂ በዚህኛው ገንዘብ ይከለክለኛል ብዬ አልጠረጠርኩም።
Okay እሺ። ታዲያ 31 ሚሊዮን አራት መኪና ዘይት ከጅቡቲ ለማምጣት 31 ሚሊዮን already ከከፈለ ወልደ ጊዮርጊስ እንዴት ነው ትርፌ ጋራ የሚሆነው? ሙሉ ወጪውን እሱ ከሸፈነ የትርፌ ጋራ የሚሆነው እንዴት ነው?
ትርፌ ጋራ የሚሆነው
እርሶ
ፍቃድ በራሴ ነው ያስገባሁት። ደቆይ ልንገርሽ፣ አዳምጪኝ የኔ ልጅ።
እሺ።
ፍቃድ በራሴ ነው።
እሺ፣ ፍቃድ አዎ፣ እየሰማሁ ነው አባቴ።
ትሰሚያለሽ?
እሺ፣
ፍቃድ በራሴ ነው። በመንገድ ላይ ያለ ተአብ በራሴ ነው። የእሱ ባልተቤትነቱ አዲስ አበባ ትገባ ነው። እንደገና ላፍቶ ክፍለ ከተማ ገቢዎች አሽገውት እኔ ወደ አፋር መልሰዋለሁ ዘይቱን ልቀቁ ብዬ ሄጄ ገቢዎች ጋር ደረሰኝ ቆርጬ ያስለቀኩት ራሴ ነኝ ሄጄ ማናጀሩ ጋር ማለት ነው። እና እኔ ይሄንን ነገር የሚገርምሽ ነገር እኔ አባቴና ልጅ ተባብለን ትርፉን እኩል እንካፈል ነው። ይህም ድምጥም ላይ ያለ አስቀምጥልሻለሁ።
ስምምነታችሁ እናንተ ሁለታችሁ ስትስማሙ ትርፍ ለጋራ ወልደ ጊዮርጊስ 31 ሚሊዮን ብር ከፍሎ እርሶ ደግሞ በጉልበቶ ሄደው ከጅቡቲ አራት መኪና ዘይት ተሽጦ ለሚተርፈው ትርፍ እኩል እንካፈላለን ተባብላችሁ ቃል የተገባባችሁ ውል የተፈራረማችሁት ወይስ በአፍ ብቻ ነው ቃል የተገባባችሁት?
እኛ በቃል ተመስጊድ ወዲያ ማና ለልጅ የመስጊዱ በር መጥቶ ነው ቢያሳ መስጊድ መጥቶ በመስጊድ ወዲያ ማን አለኝ? እኔ ጧትም ማታም ቀብሬም ኑሮዬም ተመስጊድ ጋር ነው። እኔ ተመስጊድ ወዲያ ማን አለኝ? ማንም የለኝም። ግን በመካከላችን የአማራ ባንኮች አሉ።
የአማራ ባንኮች ማለት?
የአማራ ባንክ እሱን ያመጣው እንዳለ ሰውዬ ባለሀብት መጣ ብለው ያመጡልኝ እነሱ ናቸው።
ሀቢባ፣ እኔ ልናገር።
አዎ እሺ፣ ቆይ የእሳቸው እርሶ ጨርሰዋል? አባ ወደ ወልደ ጊዮርጊስ ልሸጋገር ነው።
ሀቢባ።
የእርስዎን ቅሬታ
እኮ እኔ ቅሬታ ያለኝም ይሄንን ነው የምናገረው ልጄ።
እኮ ስንት ነው አሁን እኔ ይቀረኛል ብለው እርሶ ወልደ ጊዮርጊስ ጋር ይቀረኛል ብለው የሚያስቡት ስንት ብር ነው የሚያስቡት በራሶት?
ቆይ ችግር የለም። ቆይ ቆይ፣ በደንብ በደንብ መጣልሻለሁ። አሁን እናጠራና ሀቢባ አሁን አንድ ወይ ሁለት ጥያቄ ጠይቃቸውና ከዛ ያኛውም እንዴት ነው እንትናችን የሚለው እንትን እናድርግ። የመጀመሪያ ከስምምነቱ ልጀምርልሽ።
እሺ።
ስምምነታችን ምንድን ነው? ይሰማል አይደለ ድምጼ?
አዎ በደንብ ይሰማል።
ይሰማል አይደል?
አዎ ይሰማል።
ይሰማል። አዎ ይሰማል።
ይሰማል።
ይኸውልሽ መጀመሪያ ሼህ ሰይድ ጋር የተገናኘ ነው። በአንድ አማራ ባንክ ውስጥ በሚሰራ አንድ መኮንን በሚባል ልጅ አማካኝነት ነውና እርሳቸውና አንድ ልጅ የሚሉት ልጅ ጋር አብረው መጠው እንደዚህ እንደዚህ ናቸው፣ ዘይት ንግድ ላይ እንደዚህ እንደዚህ አይነት ጨው ስራዎች ምናምን ላይ እንደዚህ በጣም የቆዩ እንትን ናቸው፣ ልምድ አላቸው መንገዱ ላይ እዚህ delivery እንትን ይሄ የዘይት ምናምን እንትን ላይ ስራ ላይ ምናምን እና ሰዎች ጋር ይተዋወቃሉ። ስለዚህ ከዚህ በፊት እንትን ስላላቸው አብረን ብንሰራ እሳቸው ያግዙናል፣ መንገድ ላይ ያለውን ስለሚያውቁት። ከዛ እንዴት ነው የምንሰራው? አይ እንደዚህ እንደዚህ ናቸው፣ የአፋር ሰው ናቸው እና እንደዚህ መስጊድ ነው ያሉት ምናምን ሲሉን አንድ ነገር አለ። የኢትዮጵያ ውስጥ ሁሉም ብሔር የየራሱ ባህል አለው፣ የየራሱ እንትን አለው የሚዳኝበት በቃ እንደየሀገሩ እንደየአካባቢው የተለያየ ባህል አለ። በአፋር ክልል specially አፋር ክልል ብዙ ጊዜ ታሪክ ሰምተሽ ከሆነ የሆነ ሰው አሁን እንደዚህ መኪና ሹፌር ራሱ የሆነ ሰው እንደዚህ ከብት ምናምን ከገጨ ይሄ ለፍርድ ምናምን አሳልፈው አይሰጡም። በሽማግሌ ይቀርብና ከሌ ከሌ ተብሎ ሂሳብ ይገመታል፣ ይከፍላል። መክፈል የማይችል ከሆነ ደግሞ የአካባቢው ሰው አዋጦ ይከፍልለታል እንጂ የሰው ሀቅ አይበላም። አፋር ክልል ላይ ውሸታም ማግኘት በጣም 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 እንደው ይሄ ከ100 አንድ ይሄ ከባቄላ ውስጥ ጻድቃን የሚባል አለ አይደለ? ባቄላ ተቀቅሎ ምንም ሳይረጥብ የሚገኝ እንደዛ በ error ከመሀል ከስንት አንድ ነው ከአፋር ሕዝብ ላይ እንደዚህ ይሄ ውሸት ምናምን ቅልምድና ምናምን ይሄ ባህላቸው ያደጉበት እንትን restrict የሆነ ነው እና ይሄ የሽማግሌ ቃል አይታጠፍም። የሽማግሌን ፍርድ ጥሰሽ አንቺ ወጣት ሆነሽ ወይም ጉልበተኛ ሆነሽ መቀየር አይቻልም እና ያንን ስለማቅ ያለምንም ውል ያለምንም ወረቀት በቃ እንዲህ ናቸው ስለተባልኩ ብቻ ያ ልጅ ወስዶ እስኪያስተዋውቀኝ በፊት አላቃቸውም። እንግዲህ ነግረውሻል እሳቸው 31 ሚሊዮን ብር፣ 31 ሚሊዮን ብር transfer አረኩላቸው። እንደውም በሳቸው ስምም እንኳን አይደለም፣ በሌላ ሰው ስም ነው። በከሌ ስም አስገባልኝ ባሉት ሰው ነው ያስገባውኝ። ምን ያህል እንዳመንኳቸው በደንብ እዚህ ጋር አንክሮ እንድትይዥልኝ። አንደኛ መስጊድ ነው ሄጄ ያገኘኋቸው። መስጊድ ላይ እንግዲህ ሼክ ናቸው። አንደኛ ሼክ ናቸው፣ ሁለተኛ የአፋር ሰው ናቸው፣ ሽማግሌ ናቸው። አሁን እሳቸውን የምጠራጠርበት ምንም አይነት ምክንያት የለኝም። ስለዚህ የነገሩኝን አምኜ ንግድ ፍቃድ እንትን አለ ምናምን አሉኝ። ያን እንትን አድርጉ በቃ ይሄንን እሱ እኔ 31 ሚሊዮን ብሩን እሰጥዎታለሁ። እንትን አድርገው ጭነው ይመጣሉ ምርቱን። እንደውም መጀመሪያ ሁለት መኪና ነበር ያልነው። ከዛ በመሀል እዛ ሄደው እንደዚህ ሆነ እንደዚህ ሆነ ብለው አራት መኪና አረጉት እርሳቸው ማለት ነው። አራት መኪና ነው እንደዚህ ያላውጡ አሉን ምናምን አሉና።
ስንት መኪና ነበር ስምምነታቸው?
መጀመሪያ ከዚህ ሲሄዱ ከአዲስ አበባ ስልካቸው ሁለት መኪና ነው ልናመጣ የተስማማ ነው። ከዛ እንደዚህ ዋጋ እንዲቀንስልን እንደዚህ ምናምን ሲሉን አራት መኪና አረጉት እሳቸው አራት መኪና ይሆናሉ እና ችግር የለም ይሆናሉ እና ግማሹን ብር ደግሞ አስገባሁት።
Okay፣ መጀመሪያ 31 ሚሊዮን አስገብተክ ነበር ለሁለት መኪና።
No፣ ጠቅላላ ነው፣ ጠቅላላው ነው 31 ሚሊዮን።
Okay። ስለዚህ ሁለት መኪና ሲሆን፣ ሁለት መኪና ሲጨመር አራት መኪና ሲሆን ተጨማሪ ብር ስለገባ ነው total 31 ሚሊዮን የሆነው ማለት ነው።
አዎ፣ 31 ሚሊዮን የሆነው።
መጀመሪያ
እና ስናመጣ የእኛ ድርጅት የሚሰራው መጀመሪያ ስናመጣ አሁን ከሳቸው ጋር ያልተስማማንበት ምክንያት ምን መሰለሽ? መጀመሪያ ስናመጣ የተነጋገርነው ነገር አለ። እኛ እንደዚህ እንደዚህ ነው የምንሰራው። የምንሰራው የመንግስት ፕሮጀክት ላይ የኑሮ ማረጋጋት የ Sunday market የሚባል የቅዳሜና እሁድ ገበያ አለ። ቅዳሜና እሁድ ገበያ ላይ ለኑሮ ማረጋጋት የከተማ አስተዳደሩ ግብር አይከፈልበትም። የአዲስ አበባ ከተማ ንግድ ቢሮ ግብር ሳያስብ፣ ተጨማሪ እሴት ታክስ ሳያስከፍል ለነዋሪዎች ተመጣጣኝ የአስቤዛ ግብዓቶችን ለማህበረሰቡ ለማድረስ ከግብር ነፃ የሆነ የቅዳሜና እሁድ ገበያ platform አለው የአዲስ አበባ ከተማ አስተዳደር በየወረዳው 127 ወረዳ ላይ የተቋቋመ። እና እኛ የምንሰራው እንደዚህ ነው። የምናገኘው ትርፍ በጣም ትንሽ ትንሽ እያገኘን በጣም ብዙ እንዳሉት እርስዎ መንገድ ላይ እንዳንጉላላ መንገዱን ከዚህ በፊት ባለዎት ልምድ መሰረት ያመጣሉ። ሙሉ ካፒታል ሙሉ ወጪውን እኔ እችላለሁ። ባንክ ላይ ብሩ ከሚቀመጥ እንሰራበታለን። ስለዚህ ይህንን በቋሚነት እንሰራለን። ከአንድ ስራ ብዙ ብር እንዳይጠብቁ። ምክንያቱም የምንሸጠው የከተማ አስተዳደሩ እና ንግድ ቢሮ መንግስት ግብር የማይቀበለው ከቅዳሜና እሁድ ገበያ መሸጫ ዋጋው ተመን ላይ እሱ ተመን ያደርጋል። መርካቶ ያለውን ዋጋ እና ግዢ ላይ ያለውን ዋጋ ያይና ተመጣጣኝ ትርፍ ብቻ ነው እንድትይዥ የሚፈቀደው እንጂ እንደሌላው ነፃ ገበያ የምትፈልጊውን ዋጋ ጨምረሽ መሸጥ አይቻልም። ከተማ አስተዳደሩ ዋጋ ይተምናል። አንቺ መተመን አትችይም። የገዛሽበትን ያያል። ይህን ያህል ታትርፍ ብሎ ምክንያቱ የአትርፊ ብሎ ይህን ያህል ብሎ ይተምንልሻል። በዛ ዋጋ ለማህበረሰቡ ታከፋፈያለሽ። እና እዚህ ላይ ነው የምንሰራው። እዚህ ላይ ስለሆነ የምናደርገው ይህንን ታሳቢ አድርገን እንሰራለን። በጣም ብዙ ምርት ነው የሚፈለገው። በጣም ረዥም ስራ፣ ብዙ ስራ እንሰራለን። ስለዚህ በዚህ እንትን አድርገን ተስማምተን እኔ ብዙ ስራ ስለሚኖርብኝ እርስዎ ይህንን ስራ ይሰራሉ። በቃ ከዛ ከጅቡቲ እዚህ ድረስ፣ ከጅቡቲ እዚህ ድረስ ያለውን ነገር እርስዎ ይጨርሳሉ ተባብለን ተስማማን። ተስማማንና እንትን አደረግን፣ ስራ ጀመርን። ከዛ ስራ ጀመርና ምን happen አረገ? ወደ አንድ ወር ከምናምን፣ 1 ወር ከ15 ወይም 2 ወር ያህል ተያዘብን። አንዴ ማዳበሪያ happen አረገ፣ ሁለተኛ ደግሞ ዶላር እንትን አደረገ። ይሄ ነፃ ገበያ እንትን የነበረው ይሄ የዶላር እንትን ማሻሻያ፣ ማክሮ ኢኮኖሚ ማሻሻያ ብሎ መንግስት ያወጣው እንትን affect አደረገንና document የእሳቸው የተሟላ document አልነበረም። አጋጣሚ በሌላ ሰው ስም ነበረ እንትን ያደረጉልን። በእሳቸው ንግድ ፍቃድ አልታደሰም ነበረ። Active እንደሆነ ነው ለእኔ የነገሩኝ። ከዛ የእሳቸው ንግድ ፍቃድ ማምጣት
ፍቃድ አይደለም ያመጡት፣ በእሳቸው ፍቃድ እንዳመጡ ነው።
በሌላ ሰው ንግድ ፍቃድ ነው የመጣው። ንግድ ፍቃዳቸው active አልነበረም። ከዛ በሌላ ሰው ንግድ ፍቃድ መጣና አጋጣሚ የመጣበት እንትን መጦ እኛ እየሸጥን ደግሞ በመሀል ታሸገ። እንዳለ መጋዘን ውስጥ እንዳለ ግማሹ ታሸገ። ከዛ ለምንድን ነው የታሸገው ብለን ስንጠይቅ የደረሰኝ የተቆረጠበት ደረሰኝ ለኛ ያኛው ነጋዴ ለኛ የቆረጠበት ደረሰኝ TIN number ዋ አንድ ቁጥር ይጎላታል። TIN number digit ቷ ማለት ነው። ከዛ በቃ ህገወጥ ክምችት ነው ይወረሳል ተባልን። ከዛ ያው የኛ የምናቀርበው ለ normal ገበያ ስላልሆነ፣ ይሄ ለንግድ እንደዚህ እንደማንኛውም ነጋዴ መርካቶ ላይ ለአትራፊ የሚሸጥ ስላልሆነ የክፍለ ከተማና የከተማ አስተዳደር የሚመለከታቸው አካላት ለዚህ ለዚህ አገልግሎት ነው ምርቱ የገባው፣ እየተሸጠ ያለው በዚህን ያህል ዋጋ እዚህ market ላይ ነው። ስለዚህ አሁን ዘይቱ በጣም ስለሚያስፈልግ እንትን እንዲደረግ ተደርጎ እሳቸውና አንድ የኔ የህግ ክፍል ኃላፊ አብረው ሁነው የታሸገው እንትን ደረሰኙ ተስተካከለልንና የታሸገው ተለቀቀልን ማለት ነው። ከዛ እሳቸው ምንድነው
Good night mama። ይቅርታ ተቋርጧል። እኔ ትንሽ ይዞክ ነበር ወልደ ጊዮርጊስ፣ ተቋርጠህ ነበር።
እኔ Okay፣ ምን ድረስ ነበረ እንትን ያላችሁ?
ያው እንደ ተመልሶ እሽጉ እንደተፈታላችሁ ነው ስራው እንደቀጠለ።
አዎ፣ ከዛ እንደነገርኩሽ ዘይቱ የተሸጠበት ዋጋ ከተማ አስተዳድሩ ያውቀዋል። ክፍለ ከተማ ንግድ ጽሕፈት ቤት ያውቁታል። ምክንያቱም የሚተምኑት እነሱ ስለሆኑ በዛ ሰዓት። አሁን እሳቸው For sure ያንን በባለፈው የተሰራውን ቪዲዮ የእሳቸው ነው ወይም እሳቸው ናቸው ያንን ያሉት ብዬ አላምንም። አሁን ሰው ከሌ ነው ከሌ ነው አንልም። ከሌ ነው እንዲህ ያደረገ፣ ከሌ ነው እንዲህ ያደረገ የሚባል እንትን አናደርግም። ግን እንደዚህ እንደዚህ በሎ ያላቸው ሌላ ሰው ነው። ከዛ ምን ሆነ? ከዛ 31 ሚሊዮን ውስጥ 50 ሺህ ዶላር no፣ በቃ ትርፍ እንትን ልናደርግ ነው። በቃ ትርፍ በቃ እዛ የምንሰራው በጣም ብዙ ትርፍ አናተርፍም። ከብዛት ነው የምናተርፈው። ከምናገኘው ትርፍ ግን ለጋራ እንካፈላለን ተባብለን የተነጋገርነው።
Okay፣ ልክ ናቸው ማለት ነው።
ምክንያቱም እኔ በጣም ብዙ ስራ ስላለኝ አዎ። እኔ ያንን ካገዙኝ ይህንን ራስዎን ችለው በራስዎ ንግድ ፍቃድ active በሆነ መንገድ ላይ እንደዛ active አድርገው ቃል በገቡልኝ መሰረት ካመጡልኝ በቃ አብረን እንሰራለን። ብሩ ከሚቀመጥ አንደኛ ለማህበረሰቡ ኑሮ ማረጋጋት በጣም እንትን ያደርጋል፣ ይቀንሳል። ይሄንን እናደርጋለን። በጣም ብዙ ስራዎች እንሰራለን። በጣም ከብዛት ከ50 ከ100 መኪና ነው ትርፍ የምናተርፈው እንጂ ከአንድ መኪና ከሁለት መኪና እንደ ማንኛውም የመርካቶ ነጋዴ ትርፍ እንዳያስቡ ተባብለን ተስማምተናል። ይሄንን በዛ ተስማምተን ነው ስራውን የጀመርነው። ከዛ ይሄንን ስራውን ስንጀምር ምን happen አረገ? እንደነገርኩሽ በመሀል የሆነ ነገር happen ሲያደርግ እሳቸው ተናደው የሆነ ነገር ይሉናል። ካገናኙ ልጆች ጋር ይጣላሉ። ከኔ ጋር የሆነ የሆነ ነገር ይነጋገራሉ። ከዛ ቆይ father ምን ማድረግ ጀመርኩኝ እኔ ሁሉንም የሚሉኝን እሺ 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 እያልኩኝ እንግዲህ ያለው ላደለ 31 ሚሊዮን ብር ያወጣሁት 31 ሚሊዮን ብሬ በእጄ ገብቶ ውል መዋዋል ለመጀመር አሰብኩኝ። ምክንያቱም already አሁን ከወጣ በኋላ ብከስ ህግ አይቀበለኝም። ምክንያቱም ውል የለኝም። ከዛ ምን እናድርግ ሲባል አጋጣሚ ከተፈራረምነው company ጋር ማስያዣ 50 ሺህ ዶላር እዛ ጅቡቲ ላለ company 50 ሺህ ዶላር ተዋዋሉ በራሳቸው ስም።
እሳቸው ከድርጅቱ ጋር?
ከዛኛው ድርጅት ጋር ማለት ነው።
ምን የሚል ዘይት ከሚያስረክባቸው ድርጅት ጋር ጅቡቲ
አምራች ዘይት አምራች company ጋር።
ዘይት ከሚያመርተው ድርጅት ጋር በ50 ሺህ ዶላር ምን የሚል ውል ነው የተዋዋሉት?
Deposit ነው። Deposit ይሄ በየጊዜው ስናመጣ በደንበኝነታችን እንትን የሚደረግ የሚካካስ ማለት ነው።
Okay፣ ማለት እንደ ብድር ሰጣችሁ ብሩን ወይስ እናንተ deposit አደረጋችሁ ለድርጅቱ?
Deposit አደረግን።
Okay። ውሉ በማን ስም ነው?
በሳቸው ስም። እንደ እኔ ምንም በቃ የምንም የ trust issue አልነበረብኝም። ሁሉን ነገር በሳቸው ስም ነው የጨረስነው።
Okay እሺ።
መርሀባ እኔ ልጅ እኔን ደግሞ አዳምጪኝ።
ቆይ ቆይ ልጨርስ አባ።
አልጨረስኩም። እኔ ጥያቄ ገና ወልደ ጊዮርጊስ አስረድቶ ሲጨርስ እኔ ደግሞ ጥያቄ ያለኛ የምጠይቀው ለሱ። ቆይ አባት እሺ፣ ከዛ ይሰራ። እሺ ወልደ ጊዮርጊስ ጨርስ።
ከዛ የ50 ሺህ ዶላር እዛ በሳቸው ስም ተዋዋሉና አስቀሩ። ከዛ እንደነገርኩሽ 2 ወር ቆይቶ ነው የመጣው ያ ዘይት። መጀመሪያ ስንነጋገር ከሳቸው ጋር እዛ ያለው መንገድ ላይ የእነ አሊሚራ ቤተሰብ ነኝ፣ መንገዱን በደንብ አውቀዋለሁ፣ ያለውን አሰራሩን፣ system ኡን፣ ማን ማን ጋር የት ጋር እንደሚፈቀድ ምናምን የጉምሩክ ላይ ምናምን ብዙ ሰዎችን እናውቃለን። በቃ ሳይጉላላ ነው በፍጥነት የሚመጣ ተባብለን ስለተስማማን መጀመሪያ እንትን አደረግን። ይሄ 2 ወር ሁሉ የ demurrage ሁላ ከፍለን የ15 ቀን እንትን ላይ ድሬዳዋ ላይ document ሳይሟላ ቀርቶ የመጣበት document በየቀኑ ትከፍያለሽ መኪናው የቆመበትን። ከዛ እሱን ሁሉ ከፍለን መጣ። ያለኝ አማራጭ እንደነገርኩሽ ውል ምናምን ስላልነበረን ሙሉ መኪናው እስኪገባ አራቱ መኪና እንዴትም ብሎ መኪናው እኔ ጋር እስኪደርስ ጠበኩኝ። ከዛ ደግሞ
አባት mute ባደርግሎት መልሰው ማብራት ይችላሉ? ህፃን ልጅ የሚያለቅሰው እርሶ ጋር ነው። ወልደ ጊዮርጊስ ኔትወርክ። እሺ አባት አንዴ እሺ mute አድርጉ።
ጣላ ስለሆነ ልጄ ብለው ያስተዋወቁ
ተቋርጠክ ተቋርጠክ ነበር፣ ይዞክ ነበር ኔትወርክ።
Okay፣ ምን ላይ ነበረ ኔትወርክ?
አራቱም መኪና
ምን ላይ ነበርኩኝ?
31 ሚሊዮን ብር ያለ ምንም ውል ስለሆነ ያስረከብከው በእምነት አራቱም መኪና እጆችክ እስኪገቡ ድረስ በትዕግስት ብለክ ነው ያቆምነው፣ ያቆመክ ኔትወርክ የያዘክ። አሁን መተካል እኮ፣ ጀምር።
አዎ፣ ከዛ አራቱ መኪና እኔ ጋር እስኪገባ ጠበኩኝና ቀሪ እንደነገር ከዛ ቀሪው ደግሞ 50,000 ዶላር አለ እዛ በስማቸው እንትን ያሉት እኔ ከ31 ሚሊዮን ብሩ ላይ ማለት ነው። እዛው ከ31 ሚሊዮን ብሩ ላይ ተቀንሶ እዛ ያለ ማለት ነው። 50,000 ዶላር ያስያዙት ነበረ። እሱም ብር ይመልሱትና በስነ ስርዓት ተዋውለን በውል በወረቀት አድርገን እንትን እናደርጋለን። ምክንያቱም ከዚህ በፊት እንደተፈጠረው ነገር ክፍተት ቢፈጠር እንደዚህ የኪሳራዎች ቢኖሩ ኃላፊነት እንዲወስዱ ብለን ተነጋገረን። ከዛ ያንን 50,000 ዶላር ወደ እኔ ገቢ ያደረጉት ሂሳብ ሰርተው በሳቸው ስም በባንክ በ slip ወደ እኔ account ገቢ ሆነና በባለፈው ቪዲዮ ሲሰራ 5 ሚሊዮን ብር ሀቅ አለኝ፣ 5 ሚሊዮን ብር አስገብቼለታለሁ ብለው ነበረ ቪዲዮ የሰሩትና ይሄ ብር 5 ሚሊዮን ብሩ የራሴ ብር እንዴት እኔ ወደ እሱ account አስገባለሁ ብለው ይላሉ። እኔ እንደዚህ ሲሆን ወይ ደግሞ በሽማግሌ ወይ በምን እንትን እናድርግ፣ ካልሆነ ግን ያለውን ነገር እኛ በሚመለከተው የህግ እንትን ውስጥ መሄድ ወይም እርስዎም ከጀመሩ እርሳቸው ጀምራለሁ ነው ምናምን ብለው የነበረው በቃ ጀምሩና ጨርሱ አለን። በመሀል በሽማግሌ እንትን ልናደርግ ሞከርን። በሼክ በስነ ስርዓት ሳወራቸው ደውዬ እሳቸውን ቀድሜ ሳወራቸው ልጄ እንደዚህ እንደዚህ ነው፣ በዚህ በዚህ ምክንያት ነው ይህንን ላወራ የቻልኩኝ ምናምን ብለው ለእኔ የሆነ ነገር አስረዱኝ። ከዛ አይ እንደዛ ቢሆን መጀመሪያ ስሜ ጠፍቶ አይደለም መሆን የነበረበት፣ ትክክለኛውና እውነተኛው ነገር እንደዚህ እንደዚህ ነው፣ ከዛ ደግሞ እውነተኛው ሀቁ ደግሞ እንደዚህ እንደዚህ ነው ተባብለን ነው መነጋገር ያለብን ብዬ ስነግራቸው ነው በሽማግሌ እንዲፈታ እንትን አደረግን። ከዛ ሽማግሌዎቹ ብለን ያልናቸው ጋርም በመሀል ክፍተት ተፈጠረ መሰለኝ። አሁን በቃ ካልሆነ እንግዲህ ሀቢባ ጋር እንትን እናድርግ፣ ምክንያቱም እዚህ ጋር ሚዲያ ላይ መጠን እንዲህ ነው እንዲህ ነው ማለቱን አልፈለኩም ነበረ። ከዛ ግን እኔ ደግሞ ያንን ነገር ለማድረግ እኔ ከዚህ የማገዝ ያለብኝን ነገር ለማገዝ መጀመሪያ የጠፋውን ስሜን clear እንዲሆንልኝ እፈልጋለሁ። ቪዲዮ ስሩልኝ አልኳቸው። ቪዲዮ ሰራለሁ አሉ። አይ ቪዲዮ ብቻ እንደሚሰሩልኝ እርግጠኛ መሆን አልችልም፣ ምክንያቱም ይሄ ነገር happen አድርጓል። ይሄ ነገር happen ባያደርግ ኖሮ እንደ በፊቱ ብንተማመን ኖሮ እናደርግ ነበር። ስለዚህ ያለኝ አማራጭ ምንድን ነው? ሚዲያ ላይ ስለሆነ ይህንን ወጣው የተናገሩት ያንቺን ስም mention አድርገው ስለነበረ ወደ ሶስት ነው አራት ሰዎች mention ተደርገዋል የተሰራው ቪዲዮ ላይ። ትላንት ጀምሮ ትላንት ድረስ duet እየተደረገ ቪዲዮ እየተሰራ እየደረሰኝ ነበር። ሰዎች ኧረ ምንድን ነው እያሉ እየላኩልኝ ነበር። ትላንት ራሱ ቪዲዮ duet ተደርጎ ተሰርቷል እና በዛ ምክንያት ነው አንቺ ጋር የመጣ ነው እልሻለሁ። እንግዲህ የተባለው እንግዲህ የምጠይቂኝ ጠይቂኝና እሳቸውን ደግሞ እንሰማቸዋለን ምን እንደሆነ የሚፈልጉት ምን እንደሆነ ያላቸው።
እሺ፣ የመጀመሪያው ጥያቄ እናንተ ሁለታችሁ አንድ ላይ ለመስራት እሳቸው ከጅቡቲ ዘይቱን እያመጡ አዲስ አበባ ሊያስረክቡ ከዛ ትርፍ ለጋራ ተስማማችሁ እና የአራት መኪና አንተ 31 ሚሊዮን ብር ከፈልክ አይደል? ይሰማል አልሰማም? Guys ተቋርጧል። ይሰማለው? ወልደ ጊዮርጊስ ይሰማል? ወልደ ጊዮርጊስ እየሰማኝ አይደለም። ስራውን ስትጀምሩ 31 ሚሊዮን deposit ስታደርግ ለአራት መኪና ከሆነ already አራት መኪና ከመጣ ተጨማሪ 50 ሺህ ዶላሩ የገባው የምንድን ነው? አራት መኪና already በስምምነታችሁ መሰረት አራት መኪና እሳቸው አምጥተው
ችግር የለም።
አስረክበዋል። አራት መኪና በቃላቸው መሰረት።
50,000 ዶላሩም ከዛው ላይ ከ31 no ከ31 ሚሊዮኑ ላይ ነው። እሱም ሀቡ።
አዎ፣ ትርፍ ነበር ማለት ነው የሰጠካቸው። ለአራት መኪና የሚበቃ ብር ብቻ አይደለም ትርፍ ነበር የሰጠካቸው።
No፣ እራሱ ይኸውልሽ 31 ሚሊዮን አጠቃላዩ ነው። ይኸውልሽ መጀመሪያ የስንት፣ ይኸውልሽ፣ 31 ሚሊዮኑ አንድ ጊዜ አይደለም የተሰጣቸው። አንዴ 7፣ አንዴ 12፣ አንዴ 9 እንደዛ እየሆነ ነው።
Okay። ስለዚህ ለአራት መኪና ስንት ነበር ይበቃ የነበረው? ትርፍ ተሰጥቷቸው ነበር ማለት ነው። Deposit ድርጅቱ ልጋ ያስቀመጡት።
አዎ እኮ ከ31 ሚሊዮኑ ላይ ይኸውልሽ መኪናው የመኪና እንትኑ የፈጀው አጠቃላይ ከዛ ወደ 26 ምናምን ሚሊዮን ነው አካባቢ ነው የፈጀው እንትኑ ዘይቱ ማለት ነው። አራቱ መኪና።
አራት መኪና ዘይት 26 ሚሊዮን ነው የፈጀው።
አዎ።
Okay፣ በጣም ጥሩ። የቀረው 5 ሚሊዮን ይቀራል። 26 ሚሊዮን ሲፈጅ አራት መኪና።
አዎ፣ 5 ሚሊዮን ማለት የ50 ሺህ ዶላሩ ማለት ነው።
50 ሺህ ዶላሩ። ስለዚህ total አራት መኪናም ተረክበሃል፣ የዘይት 5 ሚሊዮን ክንም ተረክበሃል። ስለዚህ እሳቸውስ ይሄን በማድረጋቸው ምን ተከፈላቸው ካንተ? ትርፍ ለጋራ ከነበረ ምን ያህል?
አዎ፣ አሁን እሱን ስንሰራ መጀመሪያ አሁን እኔ እንድትጠይቂልኝ የምፈልገው አሁን ሂሳቡን ልንሰራ አይደለ እንትን የምናደርገው፣ የስንት ተሰራ ሂሳቡ፣ ስንት እቃውን ስንት ገዛን፣ ግዣችን ስንት ነበር ወጫችን፣ ከዛ ስንት ተሸጠ፣ ከዛ ስንት ለተሸጠበት ማረጋገጫ ለዛ ለተሸጠበት። አሁን እሳቸው እያሉ ያሉት ምንድን ነው? ሂሳብ ይሰራልኝ እያሉ ያሉት በወቅቱ መርካቶ ሲሸጥ የነበረው በዚህን ያህል ብር ነው ብለው ነው ሂሳብ እየሰሩ ያሉት እሳቸው እንጂ እኔና እርሳቸው መጀመሪያ በተነጋገርንበት የንግድ ጽሕፈት ቤቱ በሚተምነው ዋጋ ሽያጭ አላምንበትም ነው የሚሉ። ስለዚህ አሁን የእኔ ጥያቄ እዚህ እንድንመጣ እና የእሳቸው በውስጥ ሲጠይቁኝ የነበረውን ነገር እንትን ለማድረግ ለመግባባት በዛ እሳቸው እንደዚህ በአባትና በልጅነት እናውራ ምናምን ባሉኝ መሰረት እና ይሄ የቤት ካርታ ምናምን የቤት ያለባቸውን ዕዳ በላኩልኝ መሰረት ለመስማማት መጀመሪያ ያለኝን ቪዲዮ እሰራለሁ ያሉኝን ስላላመንኳቸው ነው። ይሄኛውን በዚህኛው ክፍተት ስላየሁኝ ስለተጠራጠርኩኝ ያለውን ነገር clear አድርገው ያወጡልኝ። ይሄ 5 ሚሊዮን ብሩ በአካውንቱ አስገብቻለሁ ብለው ቪዲዮ የሰሩት የማን ብር እንደሆነ ማረጋገጫ እንዲሰጡኝ ይፈልጋለሁ ብያቸው ነው የመጣ ነው። ከዚህ የተለየ ነው ፍላጎቴ ካሉ ደግሞ እናወራለን።
እሺ Okay። ግን still ነው አሁን እስካሁን ድረስ በቃላችሁ ናችሁ። በትርፍ ለጋራ ነው የተነጋገራችሁ። አሁን
ትርፍ ለጋራ ነው። ይኸውልሽ አሁን ትርፍ ለጋራ ነው። ከዛ ምን እናደርጋለን? አሁን ሂሳብ እንሰራለን። ሂሳብ እንሰራና በሂሳቡ ነው የምፈልገው ካሉ፣ አሁን እንደዚህ ዝም ብሎ በአባትና ልጁ አይደለም፣ በሂሳቡ በትክክለኛ ሀቄን ብቻ ነው የምፈልገው ካሉ በቃ ሀቃችንን እንሰራለን። ሂሳባችንን እኔ ማስረጃ እመጣልሻለሁ ስንት እንደተሸጠ እያንዳንዱ የሁሉንም ማለት ነው። ከዛ ትርፍ ካለኝ የእሳቸው ሀቅ ካላቸው አላቸው፣ እሳቸው ጋር ደግሞ ሀቅ ካለኝ አለኝ ማለት ነው። በቃ እንደዛ አድርገን ሀቃችንን እናወጣለን። ከዛ በፊት ግን አሁን መጀመሪያ የ5 ሚሊዮን ብሩ ከእንትን ቪዲዮ እዛ መጀመሪያ የተሰራው ቪዲዮ ላይ clear እናድርግ። አሁን እንዲህ እኛ ለመነጋገር በሽምግልና አሁን አንቺ እንዲህ አድርግ አንተ፣ እሳቸውም እንደዚህ አድርግልኝ፣ እኔም ደግሞ እንደ አባት እንዲህ አድርጉልኝ የሚለውን ለመነጋገር መጀመሪያ ስለተሰራችው ቪዲዮ clear ይደረግ። ቪዲዮዋ ትክክል ናት አይደለችም? 5 ሚሊዮን ብር ገቢ አድርጌያለሁ ብለው ነው ሀቅ ያሉት። 5 ሚሊዮን ነው። 5 ሚሊዮኑ ብር ነው ሀቆ ወይስ የዘይቱ ትርፍ ነው ወይ ሀቆ የሚለውን ይሄንን ጠይቂልኝ።
እሺ። እሺ፣ እንዴ ቆይ ቪዲዮ ላይ እሳቸው የሚሉትን አንዴ።
ናቸው። ሰላም ነው፣ አልሐምዱሊላህ። ይሄንን ሰውዬ የምታዩት ወልደ ጊዮርጊስ የሚባለው ሰውዬ 5 ሚሊዮን ብር በእጁ አስገብቻለሁ። 5,700,000 ብር ደረሰኝ አለኝ። ሁለተኛ 4 ሚሊዮን አስረክቤያለሁ። የተሸጠው በ1,400 ብር ነው። ሂሳብ አልሰራልኝም። ያያችሁ የሰማችሁ ይህ ሰውዬ ተራካ እመቤቴን አምናታለሁ ይላል። እኔም አምናለሁ ቤተ እምነት ስለሆነ ያቀርባሉ። እሳት ቢቃጠል አያልቅም ይላል። የሰው ሀቅ እየዘረፉ እሳት ቢቃጠል አያልቅም። እኔ ይህንን ለኢትዮጵያ ሕዝብ ፍርድ ሰጥቻለሁ። እናንተው ያያችሁ ሁሉ ይህንን የኔ ሀቅ አለበት፣ የኔ ሀቅ አለበት፣ አቅመ ደካማ ገንዘብ አለበት። እኔ ተጅቡቲ ጭኜ እዚህ ድረስ ያመጣሁት ጥቅም አገኛለሁ። ፈተና ይዣለሁ። እሱን ፍለጋ አፈላልጉኝ ባካችሁ።
Okay፣ ቪዲዮ ይሄንን ነው። አሁን አባታችን ስለዚህኛው ቪዲዮ ጥያቄ ይመልሳሉ። ይህንን ቪዲዮ እንዲሰሩ ያደረጋቸው ግን ምንድን ነው? ማለት ልክ 50,000 ዶላሩን ካስገቡ በኋላ አንተ እንዳልካቸው ውል ተፈራርመን አብረን እንሰራለን። መጀመሪያ ግን
ውል ተፈራርመን እንሰራለን ሲባል ምን መጣ መሰለሽ? መጀመሪያ ልጄ ነው ብለው ያስተዋወቁን አንድ ልጅ ነበረ እና አሁን ቅርብ ጊዜ ደግሞ ልጅ አይደለም፣ ምክንያቱም እኛ ልጅ እንደሆነ ነው የምናውቀው፣ እሱም ልጄ ነው ልጅ ነኝ ነው ያለ። ከዛ በመሀል ምን ሆነ፣ ዛሬ ነገ እየተባለ እንትን ተደረገና አጋጣሚ እኔ ደግሞ ለስራ ወደዚህ መጣሁኝ፣ ወደ ዱባይ ማለት ነው። ዱባይ መጣሁና በጣም ረዥም ሰዓት በጣም busy ነበርኩና ቢሮ ሲሄዱ ምናምን ልጆች አላወራቸው ብለዋል። እና በዛ ምክንያት ተናድጄ ነው ሰራሁኝ፣ እንደዚህ ያረጉኝ፣ ጠበቆቹ እንደዚህ ያንገራገሩኝ ምናምን ምናምን ብዬ ሰራሁኝ አሉ። እንግዲህ
Okay እሺ፣ 240,000 ብር ሰጥቷቸዋል የእሳቸው።
የእሳቸው ይኸውልሽ የቤት ምናምን ንግግራችን እንደ አባትና እንደ ልጅ ነው የተነጋገርነው መጀመሪያ። እሳቸው እንደ አባት እኔ ልጅ ልሆን እንደ ልጅ፣ እሳቸው እንደ አባት አባት ሊሆኑ ተነጋግረን አብረን ልንሰራ፣ እኔ ብር ልችል፣ እሳቸው በፍቃዳቸው መንገዱን አሰራሩን ስለሚያውቁት እኩል ልንሰራ ነው የተስማማ ነው። የምንሸጠው Sunday market የቅዳሜና እሑድ ገበያ ላይ ነው። መንግስት በሚተምነው ዋጋ እንደሌላው ነጋዴ የፈለገ ትርፍ ብናገኝ፣ የፈለገ ዘይቱ ቢጨምር ዋጋ ቢጨምር እንደ ማንኛውም የመርካቶ ነጋዴ ዝም ብለን ለንግድ አናስገባም። ይሄንን ተስማምተናል። መጀመሪያ ስናስገባ ለኑሮ ማረጋጋት ለማህበረሰቡ በተመጣጣኝ ዋጋ ዘይት እንዲያገኝ ነው እንትን የምናደርገው ተስማምተን የተነጋገርነው። ስለዚህ አሁን እሳቸው እያሉ ያሉት ቪዲዮ ላይ ሰምተሽው ከሆነ 1400 አሁን ራሱ እንደዚህ ከዛ ያን ያህል የሚሸጥ አይመስለኝም። 1400 ቪዲዮ ላይ የሰሩ
አንድ 5 ሊትር ዘይት።
አንድ 5 ሊትር ዘይት 1400 ነው የተሸጠው ብለው ነው ቪዲዮ ላይ የሰሩት።
አዎ ነው የሚለው።
አዎ፣ 1400 ብር ደግሞ እዛ ላይ እንዳልተሸጠ ማስረጃ አለ። የከተማ አስተዳደሩ ወረቀቶች አሉ የሚተመንባቸው፣ በየቀኑ በየቀኑ ከተማ አስተዳደር ንግድ ቢሮ የሚተምናቸው ዋጋ አሉ። በዚህ ያህል ይሸጥ ብሎ የሚተምናቸው። የከተማ አስተዳደሩ ዋጋ የሚተምነው ለምንድን ነው? ግብር ስለማያስከፍል ነው። ግብር እኛ አንከፍልም። የ Sunday market የቅዳሜና እሑድ ገበያ ላይ የከተማ አስተዳደሩ ንግድ ቢሮ ለነዋሪዎቹ በተመጣጣኝ ዋጋ የመሰረታዊ ሸቀጦችን እንዲያገኙ ብሎ ቅዳሜና እሑድ ገበያ ልዩ ገበያ አቋቁሞ ከግብር ነፃ አድርጎ ዋጋ ግን እየተመነ መጠነኛ ትርፍ ብቻ ይዘን ለማህበረሰቡ እንድናቀርብ የተዘጋጀ ገበያ ነው። የተሸጠው እዛ ላይ ነው። አሁን እርሳቸው calculate እያደረጉ ያሉት በመርካቶ ዋጋ ነው። አሁን በዛኛው ስንት እንደተሸጠ ምናምን ማስረጃ ማቅረብ ስለምንችል ለስምምነታችን ንግግራችን ላይም ማስረጃ ስላለ አሁን ከዛ በኋላ የተሰራ እንደዚህ ስልክ ይሄ happen ከተደረገ በኋላ ስልክ የተለያዩ የስልክ ልውውጦቻችንን record እያረኩ ነበር በየቀኑ።
ጥሩ፣ በጣም
ምክንያቱም ከዛ በፊት እንደዚህ ነገር happen ያደርጋል ብዬ ስለማላምን።
እሺ፣ ዘይቱ
እሱን ማቅረብ ስለምንችል ችግር የለም። አሁን የኔ በዚህ ለመነጋገር የመጀመሪያው ነገር የእሳቸው የፈለጉት ሀቅ ከዘይቱ ላይ ትርፍ ነው ወይ ወይስ 5 ሚሊዮን ብሩ ነው ሀቃቸው? ይሄንን ብቻ ነው።
በጣም ጥሩ። እሱን ጠይቃቸዋለሁ። ዘይቱ ተሽጦ
አረ ቆይቷል። ወዲያው ነው ያለቀው።
ወደ ዱባይ ከመምጣትህ በፊት ነው? Like ስንት ጊዜ? የዛሬ 8 ወር፣ 7 ወር፣ ስንት ወር ሆነው? ወልደ ጊዮርጊስ አይሰማም?
አዎ። አረ የዛሬ 8 ወር 7 ወር ምናምን።
Okay፣ የዛሬ 8 ወር ከሆነው ዘይቱ ተሽጦ ካለቀ እኚህ ሰውዬ ትርፍ ለጋራ ነበር ተስማምታችሁ የጀመራችሁት። የዛሬ 8 ወር ተሽጦ እንዳለቀ
አይሰማም። እኔ እየተሰማኝ ነው።
Okay፣ የዛሬ 8 ወር መጀመሪያ ስትጀምሩ ትርፍ ለጋራ ተስማምታችሁ ስለጀመራችሁ የዛሬ 8 ወር ዘይቱ ተሽጦ እንዳለቀ ለምን ድርሻቸው አልተሰጣቸውም? ለዛ ነው ቪዲዮን የሰሩት ይመስለኛል አይደል? ድርሻቸው አይሰማም።
ሂሳብ ሰርተናል። አሁን ያኛውን ስላላመኑበት ነው። አሁን
ቪዲዮን የሰሩት መቼ ነው?
ሂሳብ ሰርተን እንትን ጨርሰን እንትን ብለን አዎ ተለያይተናል። አሁን ያኛውን አላመንሁበትም ነው ጥያቄያቸው።
አይ፣ እሱም ቪዲዮ የሰሩት መቼ ነው እሳቸው? ከ15 ቀን በፊት?
አዎ፣ ቅርብ ጊዜ ሰሞኑ።
አዎ፣ ሰሞኑን ቪዲዮ የሰሩት ጠብቀው ጠብቀው 8 ወር ጠብቀው ብራቸው ስላልተሰጣቸው ይሆን?
Power bank አለ? አዎ።
8 ወር ካለፈው እሳቸው ገንዘባቸው ስላልተሰጣቸው ይሆን ወይ ከ15 ቀን በፊት ይህንን ቪዲዮ የሰሩት?
No፣ ሂሳብ እኮ ሰርተን ጨርሰን እንትን አድርገናል። ቀጣይ ስራ ልንሰራ ተስማምተን ውል ምናምን process ጀምረናል። የመጀመሪያውን ዘግተን ሂሳብ ዘግተን 5 ሚሊዮን ብሩን ወደ እኔ account ያስገቡት አዲስ ስራ ልንጀምር ነው። አዲስ ሌላ ጭነት ልናመጣ ማለት ነው።
አዎ፣ ለምን አልጀመራችሁም ታዲያ?
እንትን ነዋ፣ ይሄ clear እንዲሆንልኝ ፈለኩኝ። ውል እንትን አድርገው ቼክ ማስያዣ እንዲሰጡኝ ፈለኩኝ። ከዛ ቼክ ማስያዣ ሊሰጠኝ የሚችል ሰው የለም።
Okay፣ እሺ። እሳቸው ደግሞ ያሉት office ሲመላለሱ ዘበኞቹ አላስገባም ሲሏቸው አንተ ዱባይ ስለሆንክ አንተም እንደዛ ነው ያልከው። ሲመላለሱ office የሚያስገባቸው ሰማቸው ሲያጡ ወጥተው social media ላይ ሀቅ ያልተሰጠኝም ግን 5 ሚሊዮኑ ደግሞ ስለሱ እባኮትን ስለሱ አባት ማስረጃ ማለት ማብራሪያ ይስጡን። 5 ሚሊዮን 50,000 ዶላሩ ነው አይደለ? So ያ ደግሞ ሀቆት ነው። ይህን እንዲያስረዱ ነበር። አሁን ተራ ነው። እኛ mute እናደርግሎታለን። ወልደ ኢንሹራንሱ ድምፅ ስላለ mute አድርግላቸው እሳቸው ሲያወሩ።
መርሀባ እኔ ልጄ።
ቆይ እኔ mute አደርግሎታለሁ። እሺ አባት።
ይኸውልሽ ልጄ፣ እኔ እንኳን በእጄ የጨበጥኩት ቀርቶ በእኛ በአፋር ጎሳ ግመል አዋተን እንከፍላለን እንጂ ገንዘቡን አስረክቤያለሁ ንብረቱን። ተመርካቶ የገዛ ሰው ትርፍ አለው። እኔ ተጅቡቲ ፎሮፎርማን አሁንም እልክልሻለሁ ለአንቺ። ፎሮፎርማኑን የእጅ ላይ አለ፣ agreement ኡን የእጅ ላይ አለ፣ ተድርጅቱ የተዋዋልኩት ማለት ነው። በ26 ዶላር ነው የተገዛው ዘይቱ ማለት ነው። ይሄም ሁሉ ገዝቼ ትርፍ አይገባውም ጨርሰናል አሁን ይላል። እኔ ትርፉን እንዴት አስቦት ነው የጨረስኩትስ? የእኔ ልጅ አንቺ ፍረጅብኝ፣ ሌላውን ተይው። እንዳው እኔ ትርፍ ይኸው የልጆች አባት አያድርገኝ፣ የአምስት ልጆች አባት ነኝ። የልጆች አባት አያድርገኝ። ትርፍ አስቤ ይሄን ያህል በአካውንታቸው አስገብቻለሁ ብሎ ታለሽ እኔ አንገቴን እሰጣለሁ። እንዲያው ነቢ ተቀይት ሄዱ እኔ ተግራ ልሂድ፣ እስልምና ይንሳኝ። ይሄን ነገር አውጭልኝ። እኔ አንድ ብር አልሰጠኝም ይሄ ሰውዬ፣ አንድ ብር። አባቴ ነህ ልጄ ነህ እርግጥ ተባብለናል። ይሄንን ባለው 8 ወር ሙሉ ቆይቼ በጠየኩ
እሱም ከፍያለሁ አላለም። እሱም ከፍያለሁ አላለም። እኔም እየጠየኩት ነው። ዘይቱ ተሽጦ ካለቀ 8 ወር ከሆነው ለምን እሳቸው ድርሻቸውን አላገኙም ብዬ ጠየቅኩ። ስጠይቅም አዲስ ውል ልትፈራረሙ እንደሆነ ምናልባት ያ ክፍያ ለአዲሱ ውላችሁ deposit ሊሆን ይሁን I don't know፣ እሱን clear ያደርጋል ራሱ። እስካሁን ድረስ ለምን ክፍያ አልተፈጸመላቸውም ስል አዲስ ውል ልንጀምር ነው ገና so ብሏል። 5 ሚሊዮኑ ግን እርስዎ deposit ያደረጉት 5 ሚሊዮን ከ31 ሚሊዮኑ ቀሪ 26 ሚሊዮን አራት መኪና ዘይት ሲገባ ቀሪ 5 ሚሊዮን አለ፣ የራሱ ሀቅ ማለት ነው። ለምን እሱ ሲያስገባሎት 31 ሚሊዮን ስላስገባሎት so የራሱን ገንዘብ ነው የመለሱት አይደል? 5 ሚሊዮኑ የእሱ ሀቅ ነው አይደል? የመለሱት የእርሱ ሀቅ አለ ገና አልተከፈሉትም። 5 ሚሊዮን
እኔ ልንገርሽ ልጄ፣ እኔ ልንገርሽ፣ ፋብሪካ ውስጥ የገባ አንቺም እዛ ታውቂዋለሽ፣ የምታውቂው ነው። በየሰዓቱ እየገዛሽ በየቀኑ ይቆረጣል እንጂ አጠቃላይ ብር አይመለስም ነበረ። LC ክፈት አለኝ። LC ከፈኩኝ ንግድ ባንክ ላይ። LC ላይ ትከፍት ብር አጠረ። ያንን ብር አምጣለኝ። ያንን ብር አመጣው፣ LC ው ላይ አስገባው። እኔ በአፋሮቹ እዛ ያለችው ልጅ እባክሽ እርጅኝ፣ ይሄ ሰውዬ ስራ አሰራሃለሁ ብሎኝ የእሱ ብር ስለሆነ እኔ ጅቡቲም ላይ account የዶላር ስላለኝ እዚህ ነው የማስቀምጠው ብዬ ጅቡቲ account ላይ አስመልሼ ተጅቡቲ account ላይ ተራሴ ላይ ኢትዮጵያ ንግድ ባንክ አስገባውን መነዘርኩና ማለት ነው። LC ው ላይ ገባ። ተ LC ው ላይ በዶላር የሁለት መኪና ይፈቀዳል፣ የሁለት መኪና ጨምራለሁ አለኝ። እሺ አልኩት። ይህ ሂሳብ ይሄንኛው ሲደረግ ይሄንኛው ሲመጣ ነው አጠቃላይ ሂሳብ የሚደረግልህ አለኝ። እሺ አልኩት። አሁን ይሄው ልጄ ሆስፒታል ተወልዶ ሆስፒታል የለውም። ይሄንን ዕቃ ታመጣ ይሄ ልጄ አሁን ቆሞ እየሄደ ነው። እንዴት ግን ላብህን አትጠይቅ የሚለኝ ህዝብ አለ ወይ? እኔ ላቤን ነው የጠየቅኩት። ገንዘቡንማ የልጅ ልጆችም አዋጥተው ይከፍላሉ። ሼህ ሰይድ አህመድ በላ የሚለኝ የለም። እኔ ልንገርሽ ተዚህ እስከ ረሻ ድረስ agreement አጥቼለታለሁ እሱን ሰው ብዬ ማለት ነው። እንካ ያውልህ ጉምሩክ ቢይዝህ ኃላፊ ነኝ።
ዶላር ቢቸግርህ እና አህመድ ሽሬ ጋራ የምገናኝበት ይሄው አለ ብዬ ቃሌን አልከዳሁም በራሴ በኩል። እኔ በእነሱ በኩል ህዝብ ፈርዶኝ ህዝብ እየሰማ ነው። ይሄንን አድርጌ እኔ ላይ ሳካት አለ፣ አንቺ ብቻ ትበቂኛለሽ፣ ላብህን አታግኝ፣ ልጆችህን አታሳድግ የሚለኝ ሳለ እኔ በበጎ አድራጎት የወጣልኝ ፍቃድ ነው። ፍቃዱ ትክክል አልሆነም ይልሻል። ፍቃዱ ትክክል አልሆነም። እኔ ተራሴ ቤተሰቦች ብሩን ያስገባልኝ በእነሱ አይደለም። እኔ እኮ ተነሱ ተከራይቼ ነው ያስገባው። እኔ ይሄንን እሱ ያስገባው ነበር ታንተ ላይ በአንተ ጋር የሚሰራ የጠገበ ሀብታም አለ ሲሉኝ ድሬዳዋ ላይ ማንም የለ የራሴ ነው ብዬ ነው እቃውን ያስገባው ህግርሽ እና እንዲህ ያለውን መስዋዕት ከፍል ያለው ሰው ስሬ እየሞተ እያየሁ ነው። እኔ ሙቀት ስለምቋቋም እንጂ እያመመኝ ደም እየተፋው አሁን ድረስ ውዝር ይዤ እሱ ትርፍ አይገባህም ማለት እንዴት አይገባኝም?
አላልኩም።
እንዴት አይገባኝም?
እኔ አይገባህም መቻልኩኝ።
ቆይ አንዴ።
አሁን እንኳን ልንገርሽ ዘይት አሁን ልንገርሽ አሁን የለም ይልሻል። አሁን ዛሬ መርካቶ ውስጥ ሰንፍላወር 1550 ገብቷል፣ 1800 ገብቷል። አሁን በሽርችር ደረጃ ማለት ነው። እንዴት ዘይት እኔ የተነጋገርነው ዘይት ስንት ይሸጣል? ይሄን ያህል ሂሳብ ተሰርቷል። ሂሳብ የተሰራ ወረቀት አለ ስለው የኔ ጠፍቶኛል፣ አንተ አባቴ ነህ፣ እኔ እንደ ልጅ እረዳሃለሁ አለኝ። እንግዲያስ እሺ እኔ ታልክም አሁንም አባትና ልጅ ነን እስከ መልቂያማ ድረስ ኃላፊነትህን ሰጥቻለሁ። እዳ አለብኝ፣ እኔ እዳ አለብኝ ልጄ። እኔ ድሮም ነግሬሃለሁ።
ሀቢባ እንዴ እንትን አድርጊማ፣ ቆይ ሌላ እንትን ከምንል ከሚንዛዛ አሁን እኔ ልጠይቃቸው ሀቢባ።
እሺ፣ ቪዲዮ ክን አብራው፣ ቪዲዮ አልበራም።
ሀጂ ይኸውልዎት አሁን ስናወራ የነበረው አለ አይደለ? እኛ ያወራነው በስነ ስርዓት ከዚህ አሁን ይሄኛው እርሶ የመጀመሪያው ላይ እየተመለሱ ነው። የመጀመሪያው ቪዲዮ ላይ ኖት አሁን እየተመለሱ ያሉት። አሁን እኔ የምፈልገው ሂሳብ ሀቅ ካለዎት ሀቅ አለዎት ያለዎትን ሀቅ calculate አድርጌ እንትን አደርጋለሁ። አሁን ሀቅዎትን ለማወቅ አጭር አጭር መልስ ይመልሱልኝ። ያለዎት ሀቅ ዘይቱ የተሸጠበት ዋጋ ነው ትርፍ ያልተከፈለዎት ወይስ 5 ሚሊዮን ብሩ 5 ሚሊዮን ብር ወደ እኔ account ደረሰኝ ይዤ ያለው ከኔ account ገቢ ያደረኩበት ብለው የቪዲዮ የሰሩት 5 ሚሊዮን ብር የእርስዎ ሀቅ ነው የኔ ብር አይደለም። ይሄን ብቻ ይሄ ያንተ ብር አይደለም የኔ ሀቅ ነው እኔ ነኝ ገቢ ያረኩልህ ይበሉ እና ማስረጃ ይጠይቆታል።
እሺ በጣም ጥሩ ተጨረስክ። ልንገርህ አይደለም አንተ አላንዲት እምነት ይሄንን 31 ሚሊዮን ትታስገባልኝ የቀረ ገንዘብህን አስገብቼልሃለሁ። እኔ ትርፍ ማግኘት
አለብኝ ነው አይደለም? አይ አጭር መልስ 5 ሚሊዮኑ ያንተ አይደለም ወይም የኔ ነው የሚለው ነው። አሁን የኔ ነው ያንተ አይደለም ብቻ ነው አሁን እኔ መለስ የፈለኩኝ አጭር ነገር የ5 ሚሊዮን
ያስገቡለት 5 ሚሊዮን የእሱ ቀሪ ገንዘብ ነው አይደል?
አዎ እልሽ ላይ የገባ ብር እኮ ነው የራሱ ነው።
አዎ
በቃ አሁን እሺ፣ ጥያቄዎት ምንድን ነው? አሁን ጥያቄዎት ምንድን ነው? በደንብ ግልጽ እንዲያደርጉልኝ አሁንም ግልጽ
ጥያቄያቸውን እኔ ላስረዳክ በደንብ ደጋግሜ ስለሰማኋቸው። ጥያቄያቸው መጀመሪያ ስንስማማ እኔና ወልደ ጊዮርጊስ ትርፍ ለጋራ ነው የተስማማ ነው።
ለጋራ ንግድ ፍቃድ በሳቸው እኔ ልድገምልሽ ይሄንን ንግድ ፍቃድ እሳቸው፣ process ኡን እሳቸው፣
ጉልበት ገንዘብ ብቻ ካንተ በትርፍ ለጋራ ተስማምታችሁ እሳቸውም አንተ በቃል መሰረት 31 ሚሊዮን ሰጠክ። እሳቸው በቃላቸው መሰረት በጉልበታቸው ጅቡቲ ድረስ ሄደው አራት መኪና ዘይት ይዘው መጥተው አስረከቡክ። ትርፍ ደግሞ 5 ሚሊዮን ነበር በ account ካስገቡ። እሳቸው ደግሞ ለዚህ ሁሉ አገልግሎታቸው የተሰጣቸው 240 ሺህ ብቻ እንደሆነ ትርፍ ገና ሂሳብ እንዳልተሰራ እንዳልተከፈላቸው ነው እየተናገሩ ያሉት።
በቃ በዛ እስማማለሁ። አሁን 5 ሚሊዮን ብሩን clear አድርገሽልኛል። እንግዲህ አንቺ እንትን ያለሽ አሁን እኔ ቪዲዮ ይሰራልኝ አይሰራልኝ የምለው እንትን ስለሌለ አሁን ደግሞ በደንብ እንድትጠይቂልኝ የምፈልገው አሁን እዛው የምጠይቃቸው እንዲመልሱልኝ እንሸጠዋለን የተባባልነው መርካቶ ነው ወይስ የቅዳሜና እሁድ ገበያ ለማህበረሰቡ በተመጣጣኝ ዋጋ እናቀርባለን ብለን የተነጋገርነው?
ሀቅህ ነው።
ሼኪ
ጥሩ፣ እኔ ጠይቃቸው። አባባ ልትሸጡት የተስማማችሁ ትርፍ ቃል ስትግባቡ እርሶና ወልደ ጊዮርጊስ ቃል ስትግባቡ ልትሸጡት ያሰባችሁት መርካቶ ነው ወይንስ ቅዳሜና እሁድ ገበያ ነው?
መርሀባ። የኔ ልጅ አንድ ነገር ልንገርሽ።
አጭር መልስ ነው። አጭር መልስ፣ ሌላ ማብራሪያ አያስፈልግም። አባ አሁን clear እንድናደርገው
ገንዘብ ያልቃል፣ ገንዘብ ያልቃል። እኔ የማላልቅ ሰው ነኝ ልንገርሽ፣ ቃሌ ሙያው አፈር ተተጫነ በቀር ማለት ነው። እኔ ተጅቡቲ አስከብሬ ተድሬዳዋ ከአዲስ አበባ ታስረከብኩኝ የመሸጥ የመጮህ ውለታ የራሱ ነው።
እኔ ኃላፊነት የለኝም። እኔ የምጠይቀው ትርፌን ነው።
የተስማማ ነው፣ የተስማማውን የጠየቅኩት አባ፣ የተስማማ ነው። መጀመሪያ ስንነጋገር እዛ መስጊድ ላይ በመኪና መስጊድ በር ላይ እስካደርሰውት ድረስ መኪና ውስጥ የተነጋገርነው ቅዳሜና እሁድ ገበያ ላይ ለማህበረሰቡ በተመጣጣኝ ዋጋ ልናቀርበው ነው ወይስ መርካቶ ባለው በዕለቱ ዋጋ ልንሸጠው ነው የተስማማ ነው?
ችግር የለም። መርካቶ ባለውም አትሰበውም። አንተ
አይ፣ እንደዛ የሚባል ነገር የለም። ስምምነታችንን ችግር የለም የሚባል ነገር የለም። አሁን እኮ
አንዴ ልዩነቱን እንወቀው። እኛም እዚህ ጋር ያለ አስራ ምናምን ሺህ ህዝብ እንዲገባው ልዩነቱን።
በቃ በድንኳኑ ነው፣ በድንኳኑ እሺ፣ በድንኳኑ።
አባባ አንዴ። አባባ ከይቅርታ ጋር አንዴ አባቴ፣ አንዴ አንዴ፣ ልዩነቱን እኛ ማወቅ አለብን እየገባን እንድንሰማ አይደል? ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ሲሆን ስንት ነው? መርካቶ ሲሆን ስንት ነው?
ይኸውልሽ፣ ያንን የሚተምነው ዋጋው አይታወቅም። ይኸውልሽ፣ መርካቶም ነጋዴ በሚተምነው ዋጋ ነው የሚተመነው። ነጋዴና ደላላ በሚተምነው ዋጋ ነው የሚተመነው። ቅዳሜና እሁድ ገበያ ላይ Sunday market ላይ ሲቀርብ ግን የከተማ ንግድ ጽሕፈት ቤት ነው የሚተምነው። ያ ተመን ደግሞ አለ። ያ ዋጋ ተመን አለ።
ስንት ነው እኮ ማወቅ ይቻላል። እሳቸው በ1400 ነው ብለው ቪዲዮ ሲሰሩ በ1400 ነው ይሄ ዘይት
እኮ አሁን እሱን ከመናገር መጀመሪያ ይሄንን እንስማማ። አሁን እኮ በመርካቶ ነው ወይ በምንትን ነው ለማለት ዋጋውን እንትን ለማድረግ በስንት ተሸጠ ብለን ሂሳብ ልንሰራ አይደለ? ሀቃቸውን ልንሰጣቸው አሁን 5,700,000 ብር ያሉት የኔ ብር እንደሆነ ነግረውኛል። ይሄንን clear አድርገናል። ይሄን clear አድርገናል። ከዛ አሁን የቀረኝ ደግሞ ምንድነው? ሂሳብ ልንሰራ ነው። አሁን ሂሳብ ስራ ከሆነ ሂሳብ ስራ። ከዛ ውጭ ግን እሳቸው ሲያወሩኝ የነበር አለ በስልክ፣ አሁን ትላንት ከትላንት ወዲያ ምናምን ስናወራ የነበረው ማለት ነው። ይሄ ቪዲዮ እንትን ከተባለ በኋላ ያወራነዋል እኔ እና እሳቸው። አሁን ያኛው ሳይሆን ሀቅ የሂሳብ calculate ተደርጎ ትርፌ እንዲሰጠኝ ነው፣ ግማሽ ትርፍ ለጋራ ትርፌ እንዲሰጠኝ ነው ካሉ የተሸጠበት market የት ላይ እንደተሸጠ ለማን እንደተሸጠ ማስረጃ ስለሚቀርብ ችግር የለም። አሁን የኔ ጥያቄ ቅዳሜና እሁድ ገበያ ላይ ነው እናቀርባለን ብለን እኔ እና እሳቸው የተስማማ ነው ወይስ እንደ ማንኛውም ነጋዴ መርካቶ ላይ በሚተመን ዋጋ ለማንኛውም ነጋዴ ልንሸጥ ነው ተስማምተን ያመጣ ነው? ይሄንን ብቻ እንዲመልሱልኝ ነው የፈለኩ፣ አጭር መልስ።
በጣም ጥሩ። እሺ፣ የእኔ ጥያቄ ደግሞ እናንተ ተስማምታችሁ እሳቸው አምጥተው ማስረከብ ብቻ ነበር ስራቸው ወይንስ አብሮ መሸጥም ነው ስራቸው?
ማስረከብ ብቻ፣ ማስረከብ ብቻ።
Okay፣ ማስረከብ ብቻ ከሆነ ይመለከታቸዋል የተሸጠ የት እሳቸው?
እኮ ትርፉን ለማወቅ፣ ትርፋቸውን ለማወቅ ስንት ተሸጠ የተሸጠ የሚለውን እናቀርብላቸዋለን ማስረጃ። ከዛ ሂሳብ እንሰራለን። ግን እኔ የኔና የእሳቸው ስምምነት መጀመሪያ እንግዲህ እንደነገርኩሽ ሼኪ ናቸው፣ የአፋር ሰው ናቸው። ተደጋጋሚ በቃሌ እንትን ነኝ ብለውናል። ስለዚህ አጭር መልስ እኔና እርሳቸው የተነጋገርነው ፈጣሪ በሚያውቀው ስለሚያውቀው እኔና እርሳቸው እንግዲህ ወረቀት ስለሌለ ውል ስለሌለን እንግዲህ እርሳቸውን አምነን ነው የምንጠይቃቸው አሁን። ስለዚህ በመርካቶ ላይ ልናቀርብ ነው የተስማማ ነው ወይስ ለማህበረሰቡ በተመጣጣኝ ዋጋ ንግድ ቢሮ በሚተምነው ዋጋ ለማህበረሰቡ ልናደርስ ነው የተስማማ ነው? ይህ ነው ሁለቱ ነው ጥያቄ።
Okay እሺ አባባ።
አጭር መልስ ብቻ።
በአጭሩ ይመልሱልኝ አባቴ። እሺ፣ የዛን ቀን ወልደ ጊዮርጊስ መጥቶ መስጊድ በር ላይ ስትነጋገሩ ስራውን ለመጀመር ስትስማሙ ዘይቱን እርሶ ከጅቡቲ አምጥተው ካስረከቡ በኋላ ወልደ ጊዮርጊስ ሊሸጠው የተስማማችሁት በመርካቶ ገበያ ነው ወይንስ ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ልትሸጡት ነው ሊሸጠው ነው የነገራችሁ ወይንስ መርካቶ? ይሄንን ባጭሩ ይመልሱልኝ አባት።
አዎ፣ ምን መሰለሽ እኔ ልጅ፣ ይሄ ለህብረተሰቡም ቢቀርብም ለነጋዴም አቀረበው የራሱ ችሎታ ስለሆነ እኔ ለተታች አምጥቼ ላስረክበው ነው።
ንግግራችንን ካልተነጋገርን
እኮ እኔ ለህብረተሰቡ አቀርባለሁ። እስከ 50 መኪና ድረስ ይገባል። ለህብረተሰቡ እናቀርባለን። እኛ ከምንፈልገው ህዝቡም ሲጠቀም እኛም የምንጠቀመው percent አለን አለኝ።
Okay፣ ስለዚህ ለማህበረሰቡ ከተባለ ቅዳሜና እሑድ ገበያ ማለት ነው። እሺ፣ በዚህ ከተስማማን
አሁን እንደገና ላስረዳሽ ልጄ፣ ተቆይ ልንገርሽ።
እሺ።
እኔ ሁለት አይነት የሆነብኝ ማለት ነው። የኔ ልጅ እየሰማሽ ነው?
አዎ አባት፣ እየሰማሁት ነው።
በ1250 ሸኩኝ አለ፣ በ1050 ሸኩኝ አለኝ። እኔ እንደ ሸክ ሽጠው እኔ እናንተን ፈጣሪ ነው ያገናኘን፣ ፈጣሪ ስለሆነ በመካከላችን ያለው እኔ ድርሻዬን ነው የምፈልገው ነው ያልኩት። እኔ በድምፅ አሁንም ችግር አለኝ፣ እኔ ችግር አለኝ፣ እኔ አንድ እዚህ ስራ ላይ ጀምሬያለሁ ብዬ በልንገርሽ በእኛ ጦም እንኳ የማገኘውን ሀዲያ ስራ ጀምረዋል፣ ንግድ ጀምረዋል ተብዬ እያለፈኝ ነው በመስጊድ ዙሪያ እኔ አሁን የቤት ዕዳ አለብኝ፣ ገንዘቤን አስብና ዕዳ ልክፈል አልኩት። አሁን ይሄንን ዕዳ ልክፈል በምለው ሰዓት እሱ ላገኘው አልቻልኩም፣ ላገኘው አልቻልኩም። ከ8 ወር በላይ ሆነው። ገንዘብህን ለምን ጠየቅክ ትሉኛላችሁ። ገንዘቤን ጠየቁ።
ኧረ አባባ፣ ማንም ሐቆትን ለምን ጠየቁ አይሉትም። እኔም እኮ ጠየቅኩት ወልደ ጊዮርጊስን አባባ፣ 8 ወር ዘይቱ ተሽጦ ካለቀ 8 ወር ካለፈው እኚህ አባት ለምን ሐቃቸው አልተከፈላቸውም? ሐቃቸው ቢከፈላቸው ወጥተው ቪዲዮ አይሰሩም ነበር ብዬ እኮ ጠየቅኩሎት አባት። እኛ ሁለታችን ለኛ እርሱ አባታችን ኖት፣ ወልደ ጊዮርጊስ ወንድማችን ነው። እሺ አባት፣ ሐቆትን ለምን ጠየቁ?
እኔ ለፈጣሪ አላህ ይብቃኝ
አለ።
በቃ ስለዚህ አሁን እንትና አሁን ከእሳቸው ጋር እያወራን ነበረ በውስጥና ብዬ ከዚህ ቤት ውጣ እየተባልኩኝ ነው፣ እሱን ክፈልልኝ ምናምን እያሉኝ ነበር። ስለዚህ አሁን እንግዲህ በዛኛው በሽማግሌው ያኛውን ነገር መፈጸም ስላልቻልን እርሳቸው አሁን በአንቺ በኩል የሚፈልጉት ዝም ብሎ እንደ ልጅ ያለውን ነገር አስበው እንድሰጥላቸው ነው እንድሰጣቸው ነው ወይስ ሂሳብ ታስቦ ትርፋቸውን እንድሰጣቸው ነው የሚፈልጉት? ይሄንን ጠይቂልኝና በዚህ እንስማማ።
እሺ አባት፣ ትርፉ ለጋራ በተስማማችሁበት መሰረት ሐቆት ተሰልቶለት እዚህ ጋር ህዝቡ ፊት ሂሳብ ተሰርቶለት ሐቆት እንዲሰጦት ነው የምትፈልጉት ወይንስ እንደ ልጅ እንዲያግዞት ነው የምትፈልጉት? ፍላጎቶ ምንድን ነው አባት?
እኔ ልጄ ሂሳብ ቢሰራ እስከ ዛሬ ይሰራው ነበረ። እሱም ስራ በዛብኝ ስላለ ልጅ መልኩ እንጂ ስራው ስለማያምር
ችግር የለም፣ መስራት ይቻላል፣ መስራት ይቻላል፣ ችግር የለም።
እኔ ልጄ ነው እንደ አባትነቱ አንቺ ውዙ እንዳለሽ ምንም ችግር የለብኝም። እኔ ታላህ ሰጥቻለሁ ለፈጣሪ ጋራ ችግር የለውም። እሱ እንደ ልጅ እኔ እንደ አባት፣ አንቺም እንኳን ጆሮ የሰማ እንትን ያለውን ይስራልኝ።
ሀጂ
እንደ ልጅ treat ያርገኝ፣ እንደ ልጅ treat ያርገኝ ብለዋል። አንተ ደግሞ በጣም ጥሩ ልጅ ነህ አይደለም? እንደ አባት ይሄን ላሉክ ቀርቶ ለማንም መንገደኛ ለማንም ለማታውቀው ሰው ምንም የምታረግ ሰው ነህና እንደ አባት ጥሩ ነገር እንደምታረጋቸው እዚህ ጋር በጉጉት ለመስማት እንጠብቃለን።
ምንም ችግር የለም። ሀጂ አሁን መጀመሪያ እንትን ሲያደርጉ አላጠሩትም እና ሂሳቡን ቢሰራው ኖሮ እስካሁን ይሰራው ነበረ ስላሉ ሂሳቡን መስራት ይቻላል። ማስረጃ ለማን እንደተሸጠ ስንት እንደተሸጠ የሁሉንም እያንዳንዷን በካርቶን በዘይት ብዛት ታስባ ለማን እንደተሸጠ ሙሉ ማስረጃ already ከዛ በኋላ ሰብስቤ ስላገኘውን ያንን ከነተሸጠበት ዋጋ ምናምን calculate አድርጎ ዋጋውን ማውጣት ይቻላል። አሁን ያንን ይሄ ይቸገራል ምናምን ብለው እንዳያስቡ በደንብ ግልጽ እንዲያደርጉ በኋላ ቅር እንዳይሎት በኋላ።
አብሽር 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 አብሽር። እኔ አላህም
መስራት ይቻላል፣ አይከብደኝም።
አብሽር አብሽር።
መስራት ሂሳቡን መስራት ቀላል ነው።
እኔም ደግሞ ልንገርህ በመስጊድ ጨርቄን ይዤ ለምኜ እበላለሁ እንጂ እኔ አንተ እንደ አዲስ ስራ ግባ እንደዛ አልልም። እንደ አባትና እንደ ልጅ የምታደርግልኝ ነገር ታለክ አድርግልኝ። ይችው ሀያቷን አላህ ያቆያት፣ አንተም ሀያትህን አላህ ያቆይ። ሌላ ነገር የለም።
የኔ ጥያቄ አሁን
ቅሬታ አይኖሮትም።
ውል ትፈራረማላችሁ? ስራችሁ ይቀጥላል? አሁን ግን ስራችሁ ይቀጥላል?
No፣ ስራውን already ሌላ ምንድነው ልናደርግ ያሰብነው መሰለሽ፣ እንደዚህ ከጅቡቲ ሳይሆን አንድ ትልቅ እንትን ድርጅት እያቋቋምን ነው። እዚህ ሀገር፣ እዚህ አረብ ሀገር ያሉ እህቶቻችን በጥምረት የሚሰሩበት ድርጅት ልናቋቁም አስበናል። እንዴት ነው የሚሆነው? እዚህ ያሉ ID ያላቸው ሰዎች አክሲዮን ማህበር አቋቁመው ከቱርክ እና ከዩክሬን እንደዚህ ዘይት ከሚመረትባቸው ሀገሮች ቀጥታ ወደ ህዝቡ በተመጣጣኝ ዋጋ የሚደርስበትን፣ አሁን ከጅቡቲ ምናምን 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 አይደለም፣ ከሚመለከታቸው የመንግስት አካላት ጋር ተነጋግረን ይሄ ተመጣጣኝ ዋጋ በሆነ ለማህበረሰቡ የሚቀርብበትን system እየሰራን ነው። ይሄ ዶላርም already ራሳቸው own ማድረግ የሚችሉ እነዚህ በዲያስፖራ በውጭ የሚኖሩ ኢትዮጵያውያን ከመንግስት ወይም ከባንክ ዶላር ሳንፈልግ በራሳችን አቅም በራሳችን ዶላር ማስገባት የምንችልበትን እሱን እየሰራ ነው ስላለ በዚህኛው ስምምነት አንቀጥልም። በዚሁ clear ላደርግላቸው የምፈልገው መጀመሪያም ሂሳብ ስሩልኝ ያልኳቸው ሀቢባ ሀቅ ስለሆነ እውነት ስለሆነ መነጋገር መሀል ላይ ክፍተት ተፈጥሮ ስለነበረ ስለተጠራጠርሁኝ ነው። ምክንያቱም በሳምንት ያልቃል ብለው ወደ 2 ወር ነው ቆይቶ ዘይቱ የገባው። በጣም ብዙ ኪሳራ ነበረው። በጣም ብዙ ከስረናል። እኔ እውነቴን ነው የምልሽ በጣም ብዙ ብር ከኪሳራው ላ ነበረው። አሁን ካሰብነው እሳቸው ካሉት ሂሳቡን ብንሰራው ማስረጃዎች already ደረሰኞች ምናምን ስላሉ ከፈለግሽ እልክልሻለሁ።
እነዛን ምናምን ሂሳብ ብንሰራው ኪሳራ ወጪ ሁላ ገና ከኛ ይጠይቀናል። ገና ሌላ ብዙ ወጪ አውጥተናል። ብዙ የከሰርነው ኪሳራ አለ እና ይሄኛውን ድጋሚ የዛን አይነት ወይ አንቀጥል። መጀመሪያም እንትኑን ብሩን አስገቡ ያልናቸው ብሩን እንዲመልሱልኝ ስለፈለኩ ነው። ምክንያቱም ይሄ ዝም ብሎ ውሸት ምናምን እኔ አይመቸኝም። ብሩ እጄ ያለውል ስለነበረ ብሩ እጄ እንዲገባ ነው ያንን ያደረኩት እንጂ ውሉ ምናምን አይቀጥልም። ቀጣይ እንደዚህ አብረን የምንሰራበት አግባብ የለም። ምክንያቱም በኋላ በራሳችን ንግድ ፍቃድ ማምጣት እየቻለን እሳቸው በገቡልኝ ቃል በ2 ወር ውስጥ ነው፣ በ2 ወር ውስጥ ሳይሆነ በአንድ ሳምንት ነው ይደርሳል ምናምን እንጨርሳለን፣ ዶላርን ያመቻቻለው ምናምን ብለውኝ የተስማማን የነበረው ያ ነገር አልሆነም፣ አልተፈጸመም። ስለዚህ የተለያየ ምክንያት የእሳቸው የማይመለከት ሌላ አስገዳጅ ከእሳቸው ቁጥጥር የውጭ የሆኑ ምክንያቶች ምናምን ሁሉ ነበሩ። በእርግጥ የእሳቸው ጥፋት ብቻ አይደለም። ያ ነገር happen ስላደረገ ያለውል ብሩን ስለሰጠኋቸው ብሩ እጄ እንዲገባ ብቻ ነበረ ሁሉን ነገር ተስማምቼ እያደረግኩ የነበረው። በመሀል ላይ እንደውም እንትን ብለውኝ የተናደው የሆነ ቀን ብዙ ተነጋግረናል ሁላ ብሩ እሳቸው ጋር እንዳለ እና በዛ ደንግጬ ብሩ እጄ እስኪገባ ነበር ዝም ብዬ እየጠበቅኩ የነበረው። አሁን ግን ምንድነው የሰማሁት፣ እንዴት father እንዴት እንደዚህ ሊዱ ቻሉ ብዬ ቪዲዮ ሲሰራ ዝም ብዬ ቪዲዮውን አውጥቼ ተቃርኖ ማውራትና መጻፍ አልፈለኩም። ምንድነው እንደዚህ የተፈጠረው? አይ እንደዚህ እንደዚህ የቤት ዕዳ እንደዚህ እንደዚህ መጦባቸው ይሄን ይሄን ያህል ዕዳ ብለው እሳቸውም አወሩኝ። አይ እንደዛ ቢሆን እኮ ታዲያ ስሜን ሳያጠፉ በስነ ስርዓት እንደው መጀመሪያ እንደ አባትና እንደ ልጅ እንደተነጋገረው ልጅ ይሄንን አድርግልኝ ነው የሚባለው እንጂ ስሜን አጥፍተው ወይም የኔን ብር የኔ ነው ብለው አይደለም። እርስዎን ላግዞት የምችል ተባብለን ተስማምተን በቃ ይቅር በለኝ ተባብለን ተነጋግረን ጨርሰናል። አሁን ስራው አይቀጥልም። አሁንም እንደ ልጅ አርግልኝ ካሉ ላደርግላቸው የምችለው 610 ምናምን ሺህ ብር መሰለኝ የኮንዶሚኒየም ዕዳ የመጣባቸው አይደለ ሼክ?
አዎ።
አዎ፣ 600 አሁን ማድረግ የምችለው አሁን ላይ ዛሬ ቃል የምገባው በሀቢባ ፊት ያንን ዕዳዎትን ነው ልከፍልልዎት የምችል። ስራው አይቀጥልም። አሁንም ቅሬታ ካለዎት እንትን እንዲያደርጉ በዚሁ አይ አልስማማም ሂሳብ ይሰራልኝ እንዲሉ እንትን ያድርጉ። እዚሁ ላይ clear ያድርጉልኝ። አይ ይሄንን ከከፈልክልኝ ይበቃኛል፣ አመሰግናለሁ ልጄ ካሉ ይሄንን እከፍልሎታለሁ። ከዛ በኋላ የሚኖረን መስተጋብር ደግሞ ያው ስናደርገው ብናወራ፣ አሁን ይህንን ነገ የማደርገው ነገር ስለሆነ፣ ነገ ማድረግ የምችለው ነገር ስለሆነ ይህንን የቤት ያለባቸውን 610 ምናምን 600 ስንት ሺህ ነበር ያሉኝ?
630 ሺህ ነው የእንትኑ።
አዎ፣ 630 ሺህ ያለቦትን ዕዳ እከፍልልዎታለሁ። ይሄንን እንደ ልጅ ሲሆን ማለት ነው። አይ እንደ ሂሳብ እንስራ ካሉ ደግሞ ሂሳብ እንሰራለን። አሁን እዚህ ጋር ይምረጡ። ስራው አይቀጥልም። አሁን ይቀጥላል ብዬ ነው የተስማማሁት ብለው ደግሞ ነገር ሌላ ነገር እንዳይነሳ።
ጥሩ። ለዛ ነው እኔም የጠየቅኩህ ይሄንን ለማጥራት ነው።
አሁን ያሉትን ቃል የገቡትን ነገር በተግባር እና ማስረጃ ከሰጡኝ ልንቀጥል እንችላለን። አሁን ባለው ዛሬ ላይ ባለኝ ሀሳብ ግን ነገ አስተካክለው በተግባር የሚያሳዩ ተጨባጭ ነገር ካለ ልንቀጥል እንችላለን። ግን ዛሬ ማረጋገጫ መስጠት የምችለው በእንደዚህ አይነት ስምምነት ወይም ግማሽ percent ትርፍ በሚለው አንቀጥልም።
እሺ አባባ፣ አሁን ወልደ ጊዮርጊስ ያለው ስራው አይቀጥልም፣ አንደኛ ነጥብ። ሁለተኛ ነጥብ 630 ሺህ የቤቶትን ዕዳ እከፍልሎታለሁኝ እንደ ልጅ እንደ አባት፣ እኔ እርስዎ እንደ ልጅ እኔ እንደ አባት treat ሳደርጎት 630 ሺህ ያለቦትን የቤት ዕዳ እከፍልሎታለሁኝ እና በዚህ ይስማማሉ ወይስ ሀቄ ነው ፈልገው ሂሳብ ይሰራልኝ ይላሉ? ይምረጡና እዚህ ወስነው ያሳውቁን ነው የሚለው።
እኔ ልጄ ባለፈው ሽማግሌ የራሱ ቤተሰብ ሽማግሌ ገብቶ አባት ነህ አንተ፣ እኔ አሁን ቤት የቤት ላንቺ አልደብቅሽም ልጄ። እኔ አሁን የሚላስ የሚቀመስ የለኝም። እኔ ላንቺ ነው አልደብቅሽም፣ ጆሮሽ ይስማ፣ ችግር የለውም። እኔ አሁን ይሄንን እዳ ከፈልኩኝ፣ እሺ ከፈለልኝ፣ እሺ ደግ። እኔ አሁን አንድ ግድፍ የለኝም። ሚስቴ መጫት ናት፣ አላህና ነቢ የሚያውቀውን። አሁን ይሄንን ፍቃድ ያደስኩበት አለኝ ልጄ። እኔ አሁን ያንኛው ሰውዬ በሱ በኩል የመጣው ሰውዬ ወንድም አገኝ ይባላል፣ ራሱ ያውቀዋል። 1 ሚሊዮን ብር ተሰጠው እንደ ሽምግልና፣ እባክህ ይሄን ነገር ተው አለኝ። እሺ መርሐባ አልኩት። ይሄንም ጉዳዩ አላለቀም። አሁንም እኔ ልጄ ችግር ላይ ነው ያለሁት። እኔ አባ ጦረህ የምትቀብረኝ ሰው አይደለህም ወይ? አትስራ፣ እኔ ጋራ ችግር የለውም። እኔን ጦረህ አትቀብረኝም ወይ? እኔ እኮ በታማሚ ነኝ፣ አቅመ ደካማ ነኝ። እንዴት አትሰጠኝም አንተ? እንዴት አንተ እንደው አታደርግልኝም? እንኳን ሌላው ቀርቶ ለፍቼ አይደለም አድርግልኝ ብለህ አባት የለህም የኔ ልጅ።
አሁን ይኸውልዎት አንድ ነገር እንዲያውቁልኝ የምፈልገው አባ፣ አሁን ዛሬና ነገ እንለያያለን። አንድ ሰው ዛሬ ላይ ነገ የሚፈጠረውን ነገር አናውቅም። ገብቶሻል ሀቢባ? ዛሬ ላይ የማደርጋትን ዛሬ የምተገብራትን ብቻ ነው ቃል የምገባው። ከዛ ነገ ላይ ምንድን ነው የሚሆነው? ነገ ላይ ብዙ ነገር ከዛም በላይ ብዙ ነገር ላደርግ እችላለሁ። ግን ያ ላደርግ እችላለሁ ነው። ነገ
Comment ላይ 1 ሚሊዮን እያሉ እየጻፉ ነው ህዝቡ። አንተ ደግሞ በጣም ህዝብህን የምታከብር፣ ህዝብህን የምታገለግል፣ እንግዲህ ዘይቱንም ለማህበረሰቡ በተመጣጣኝ ዋጋ የምትሸጠው ህዝብህን ለማገልገል ነው። ህዝቡ የተቸገረውን ነገር አይተህ ምን ቸግሮታል ህዝቤ ብለህ የምትሰራ ሰው ነህ። ዱባይ ላይም በጣም ለብዙ ስደተኛ የስራ እድል አምጥተካል። ብዙ ሰው የምትረዳ ሰው ነህ እና እኚህን አባት በማስደሰት ጨምርና 1 ሚሊዮን ብታረገው ይጨምርልሃል እንጂ አይጎልብህም።
አዎ፣ ለምን ችግር የለም። አንቺ ካልሽኝ እሺ። ግን ምንድነው አሁን አናደውኝ ነው። አሁን ቅድም ተነጋግረን በስልክ ሲያወሩኝ የነበረው መጠው ጥያቄ እየጠየቅናቸው ሲደጋግሙ ነበር። ወላ የሆነ ሰዓት ላይ ልብ ብለሽ ከሆነ ንግግር
ትክክል። ኔትወርኩ እየተቆራረጠ ነው። ኔትወርክ ይዞሃል ትንሽ ወልደ ጊዮርጊስ። ይኸው 1 ሚሊዮን አስደርጎሎታል ህዝቡ። እኔ አይደለሁም፣ ህዝቡ በ comment ኣቸው ይኸው ሁሉ ሰው 1 ሚሊዮን ብሎ ጽፎ 1 ሚሊዮን አስደርጎሎታል።
እና ያ ነገር ስላለ እንትን ብለውኝ ነው እንጂ ምን ችግር አለው? ለማንም ዝም ብለን ለታይታ ዝም ብለን ለማንም አንበሳ ዝም ብሎ ለማንም TikToker የምንሰጠው አይደል እንዴ?
ትክክል።
ግን ምንድነው የእሳቸው ይኸውልሽ፣ ዛሬ ወዳጅ ያደረጉትን ነገ ይጣሉታል። አሁን ያ ወንድሜ ነህ የሚባለው ያስማማን ሰው ነው፣ ተጣልተውታል። ደርሶ ደላላ ይቸኩላሉ። በቃ ቶሎ የሆነ ነገር እንትን ያደርጉና ቸኩለው የሆነ ሰው ያስቀይማሉ። የሆነ ነገር እንትን ያደርጉና የሆነ ሰው ያስቀይማሉ። ከዛ በዛ ቂሪር ስለሚሉ ነው እርግጠኛ አልሆንም። ምክንያቱም የሆነ ነገር ስሰማ መቀየር አልቀርም። ከዛ ደግሞ የማልተገብረውን ነገር ቃል መግባት አልፈለኩም። ገባሽ?
አላህ ሀያት አላህ ይስጥህ ሀያት አላህ ይስጣችሁ ሁላችሁ።
እንጂ እና የአምስት መቶ
ሀያት አላህ ይስጥህ። ሁሉም የሚኖረው በሀያት ነው። ሀያት አላህ ይስጥሽ፣ አንቺንም ሀያት አላህ ይስጣችሁ። እኔ መቼም ስለምሞቅ ስለ ትልቅ ሰውነት ጋራ መቼም አንተም ትደርስበታለህ። የ60 ዓመት ሽማግሌ ነኝ እና ሀያት አላህ ይስጥህ። እርጅና ይንካህ፣ እርጅና ይንካሽ። አንቺንም እኔ የልጅ ልጅ እርጉም ይሆን ሁለተኛ አንተን ገንዘብ አለ ብዬ አልጠይቅም። ካርመኝ ራስህ ልካርማቸው ሞት ወይ አሉ ብለህ ጠይቀኝ እንጂ እኔ ገንዘብ።
ቆይ ይመለስ።